ላደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌን ምስጋና፣ በልቤ ያለው ይኸው ነውና። ላደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌን ምስጋና፣ በእጄ ያለው ይኸው ነውና። ላደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌን ምስጋና፣ በልቤ ያለው ይኸው ነውና። ላደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌን ምስጋና፣ በልቤ ያለው ይኸው ነውና። ንርክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌን ምስጋና፣ በልቤ ያለው ይኸው ነውና። ሃሌሉያ። ቬኖሳ ካርዶኒያ ሴፕራዲ ካላቫጃና ላባጋንታራዳላቦሲያ። አደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌን ምስጋና፣ በልቤ ያለው ይኸው ነውና። ሃሌሉያ። እንዳንተ ያለ ታላቅ አምላክ የለም። እንዳንተ ያለ ቅዱስ አምላክ የለም። የዘላለም አምላካችን እግዚአብሔር ሆይ እንባርክሃለን። ቬሎካታርዳንያስ። ሃሌሉያ። ብቻህን ገናና የሆንክ የኔ ጌታ፣ በዚህ ያላችሁ ሁላችሁንም የእግዚአብሔር ፍቅርና የእግዚአብሔር ጸጋ የእግዚአብሔር ሰላም ከሁላችሁ ጋር ይሁን ማለት እፈልጋለሁ። እንዴት ቆያችሁ? እግዚአብሔር የተባረከ ይሁን። እኔ በጣም ደህና ነኝ። ከተወሰኑ ቀናቶች በኋላ ወደ እናንተ ዳግም ገብቻለሁ። በዚህ ያላችሁ ሁላችሁንም የእግዚአብሔር ጸጋና ሰላም የእግዚአብሔር ፍቅር ከሁላችሁ ጋር ይሁን ማለት እፈልጋለሁ። ቪዲዮን የምታዩ ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ከጥቂት ቀናቶች በኋላ ነው ወደ እናንተ የመጣሁት። ጌታ ረድቶኝ ወደ እናንተ መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። ጥቂት ደቂቃዎች እስቲ ለምትወዷቸው ሰዎች ይህንን ቪዲዮ share እንድታደርጉ ፈልጋለሁ። ጌታ መንፈስ ቅዱስ ዛሬ በመካከላችን አስደናቂ የሆነ ታምራትን ያደርጋል። የእግዚአብሔር ቃል በኃይልና በስልጣን ይሰበካል። መንፈስ ቅዱስ በኃይል ያልፋል። በዚህ ያላችሁ ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። ጌታ ኢየሱስ ክርስቶስ ባላችሁበት ሁኔታ ሁሉ ጥበቃውን መልካምነቱን ያብዛላችሁ ማለት እፈልጋለሁ። ዛሬ ደግሞ በተለየ አይነት መንገድ እግዚአብሔር የሚጎበኘው፣ እግዚአብሔር ዛሬ ሕይወቱን ነገሩን የሚነካለት ዛሬ አንድ ሰው እንዳለ አምናለሁ። ጌታ ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ክብር ለአምላካችን ለኢየሱስ ይሁን። የምትገቡ ሰዎች ለምትወዷቸው ሰዎች share አድርጉላቸው። ጥቂት ቀናቶች ቆይቼ ስለምገባ ምናልባት ይሄ ቪዲዮ እንዲደርሳቸው እንድታደርጉ ፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እኔ ፕሮግራሜን እቀጥላለሁ። መንፈስ ቅዱስ በመራንና በረዳኝ መጠን ወደ እናንተ እግዚአብሔር የላከኝን ሐሳብ አስተላልፋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሻሎም ብያለሁ።
አደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ያፌን ምስጋና። እናንተ ለጥቂት ሰዎች share አድርጉ። ጌታ መንፈስ ቅዱስ በመካከላችን ታላቅን ነገር ያደርጋል። የተወደደ ጊዜን ይሰጠናል። የታመሙ ዛሬ ነፃ ይወጣሉ። የወደቁ ይነሳሉ። የሳቱ ይመለሳሉ። ጌታ ኢየሱስ ክርስቶስ አድራሻ የማይገድበው፣ ሁኔታ የማይገድበው፣ ቬና ኮልዳንያ ሳክራ ጃና ማሃዲጋ እየሰራ የሚሄድ የእግዚአብሔር መንፈስ፣ እየፈወሰ የሚሄድ፣ እየዳሰሰና እየባረከ የሚሄደውን እግዚአብሔርን አሁን በመካከላችን፣ ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለአምላካችን ለኢየሱስ ይሁን። አምላካችን እግዚአብሔር መልካም ነው። ጌታ ኢየሱስ የተባረከ ይሁን። እናንተ share አድርጉ። ጌታ ዛሬ በተለየ ሁኔታ የሚነካው ሰው አለ። በተለየ ሁኔታ እግዚአብሔር የሚዳስሰው፣ በተለየ ሁኔታ እግዚአብሔር የሚጎበኘው ሰው አለ። ክብር ለጌታ ይሁን። ይሄ ሌላ ነገር አይደለም። እግዚአብሔር በዚህ ቀን ያዘጋጃቸው ሰዎች በሙሉ ይነካሉ። ክብር ለኢየሱስ ይሁን። ከነዛ ሰዎች አንዱ እኔ ነኝ፣ አንተ ነህ፣ አንቺ ነህ። ክብር ለጌታ ይሁን። ጌታ በተለየ አይነት መንገድ ፈውስን ያመጣል። በተለየ አይነት መንገድ እግዚአብሔር ሕይወትን ይጎበኛል፣ ቤትን ይጎበኛል፣ ትዳርን ይጎበኛል፣ ዘመንህን ይጎበኛል፣ አገልግሎታችሁን ይጎበኛል። አምናለሁ እግዚአብሔር አምላክ ዛሬ የተወደደ ጊዜ ይሰጠናል። ብዙዎች ከስራት ይፈታሉ። ብዙዎች ከዘመናት ጥያቄ ከተዘጋባቸው ነገር እግዚአብሔር ዛሬ ምሽት በጌታ በኢየሱስ ስም ይጎበኛቸዋል። ክብር ለኢየሱስ ይሁን። ስለዚህ እናንተ share እያደረጋችሁ እኔ እቀጥላለሁ። ክብር ለአምላካችን ለኢየሱስ ይሁን። የናዝሬቱ ኢየሱስ፣ የጌቶች ሁሉ ጌታ፣ አልፋ ኦሜጋ፣ መጀመሪያና መጨረሻ የሌለ፣ ተወዳዳሪ የሌለ፣ ዘመናት የማይገድብ፣ ወራት የማይገድብ፣ ዓመታት የማይገድብ ታላቅነት አሁን በጌታ በኢየሱስ ስም በመካከላችን የተገለጠ ይሁን። ኤልሻዳይነት የተገለጠ ይሁን። አየሩ ለእግዚአብሔር ቃል ይለቀቅ ዘንድ እግዚአብሔር ሆይ በኢየሱስ ስም አሁን እጸልያለሁ። የታምራት እጆች፣ የፈውስ እጆች አሁን በሚሰሙኝና እዚህ ጉባኤ ውስጥ ባሉ ሕዝብ ላይ በጌታ በኢየሱስ ስም እንዲገለጥ እጸልያለሁ። ቬልዶና ካርዳንያሳ ሮፖሮዶሎቦ ጆኖሎቦ ጎንዶ። የተነቃቃ አየር፣ የተነቃቃ የእግዚአብሔር መንፈስ፣ ሕዝብን የሚያነቃቃ፣ ሕይወትን የሚያነቃቃ፣ የሞተ ነገርን በኢየሱስ ስም እንደገና የሚያስነሳ፣ የሚቀሰቅስ የእግዚአብሔር ኃይል አሁን በጌታ በኢየሱስ ስም የተገለጠ ይሆን፣ የተገለጠ ይሆን በኢየሱስ ስም፣ የተገለጠ ይሆን በኢየሱስ ስም። የዚህ ቀን ፈውስ በኃይል በኢየሱስ ስም ይለቀቅ ዘንድ፣ ሕዝብ ነፃ ይወጣ ዘንድ፣ ሕዝብ በኢየሱስ ስም ይነካ ዘንድ በጌታ በኢየሱስ ስም እጸልያለሁ። ብዙዎች ጋር ይሄ ቪዲዮ እንዲደርስ፣ ብዙዎች ጋር ይሄ የ live ቪዲዮ በኢየሱስ ስም እንዲደርስ፣ እንዲጎበኛቸው፣ እግዚአብሔር በቃል እንድትጎበኛቸው፣ በኃይል እንድትጎበኛቸው፣ በምሕረት እንድትጎበኛቸው፣ በጸጋ እንድትጎበኛቸው በጌታ በኢየሱስ ስም እጸልያለሁ፣ እጸልያለሁ። እንደመጡ እንዳይመለሱ፣ እንደሰሙት እግዚአብሔር ሆይ በሕይወታቸው ላይ፣ በነገራቸው ላይ፣ በዘመናቸው ላይ በጌታ በኢየሱስ ስም ታምራት እንዲሆን እጸልያለሁ። ራሎ ፓርዳንያሳ ካቫኒያሳ ሻሎም ብያለሁ። ክብር ለጌታ ይሁን። እናንተ share አድርጉልኝ፣ ብዙ ሰዎችን invite አድርጉ። ብዙ ሰዎች ገብተው ይጠቀሙ። እግዚአብሔር ምስክሬ ነው። ጌታ ቃል ሰጥቶኛል። እግዚአብሔር መልእክት ሰጥቶኛል። መንፈስ ቅዱስ ተናገር እኔ እሰራለሁ ብሎኛል። ዛሬ በአንድ ሰው ሕይወት ላይ እግዚአብሔር ቀንበርን ይሰብራል። ዛሬ በአንድ ሰው ሕይወት ላይ እግዚአብሔር ሰንሰለትን በኢየሱስ ስም ይቆርጣል። የብዙ ዘመን ሰንሰለት እግዚአብሔር ይቆርጣል። ኮርዳንያ ካቦላ ባንያሳ። የጤና ሰንሰለት፣ የአገልግሎት ሰንሰለት፣ የስራ ሰንሰለት ዛሬ በጌታ በኢየሱስ ስም እግዚአብሔር ይቆርጠዋል። ራቦሃ ዲጋ ላባጃና ላባጋንዳ በይ አህዋባ ሴክሬደለበጄንያ። አየሩ የተለቀቀ ይሁን በኢየሱስ ስም። ሚዲያው የተለቀቀ ይሁን በኢየሱስ ስም። የሚሰሙኝ በኢየሱስ ስም ሰዎች ልባቸው ይፈታ፣ አይምሯቸው ይፈታ፣ ኃይላቸው ይፈታ። ዳግም ለመንፈስ ቅዱስ በጌታ በኢየሱስ ስም ኃይል እንዲያገኙ ጸልያለሁ። ጸጋ እንዲያገኙ ጸልያለሁ። ከሰሙት ቃል የተነሳ እግዚአብሔር ሆይ በድል ቆሙ ተብሎ እንደተጻፈ አሁን በኢየሱስ ስም በድል፣ በኃይል፣ በቅባት በኢየሱስ ስም የሚቆሙበት የእግዚአብሔር ጸጋ በኢየሱስ ስም የተለቀቀ ይሆን። አንድ ሰው አሜን ይበለኝ እስቲ። ሃሌሉያ።
ቬኖ ካልዳንያሳ ከእግዚአብሔር ሐሳብ ጋር አልለማመድም። ከእግዚአብሔር ፍቃድ ጋር አልለማመድም። ከእግዚአብሔር ታምራት ጋር አልለማመድም። እግዚአብሔር ማለዳ አዲስ ነው። በየሰከንዱ አዲስ ነው። በየምዕራፉ አዲስ ነው። ዛሬ አዳዲስ ምዕራፎች ይከፈታሉ። ዛሬ አዳዲስ የእግዚአብሔር አጀንዳዎች፣ ዛሬ የእግዚአብሔር ታላላቅ ስራዎች በኢየሱስ ስም የሚያገኛቸው ሰዎች አሉ። ሃሌሉያ! የተቀበረ ነገር ሁሉ ዛሬ በጌታ በኢየሱስ ስም ይወጣል። ሃሌሉያ! የተቀበረ ጤንነት፣ የተቀበረ ሰላም በጌታ በኢየሱስ ስም ይወጣል። ዓለም የቀበረው፣ ጨለማ የቀበረው፣ ጠንቋዮች የቀበሩት ዛሬ በጌታ በኢየሱስ ስም፣ ኃጢአት የቀበረው የትኛውም ነገር ቢኖር ዛሬ በጌታ በኢየሱስ ስም መውጣት ይጀምራል። ከአፈር ውስጥ መውጣት ይጀምራል። ከምድር መውጣት ይጀምራል። እግዚአብሔር ምስክሬ ነው። ገና ከመግባቴ ጌታ እንደዚህ አለኝ፣ የተቀበረ ነገር ይወጣል አለኝ። እንደገና ደግሞ እንደዚህ አለኝ፣ የደረቁ ይለመልማሉ አለኝ ጌታ። እኔ ሌላ ነው የተዘጋጀሁት፣ እኔ ሌላ ነው ወደ እናንተ ላካፍል ያመጣሁት። ጌታ ግን እንደዚህ አለኝ፣ ሕዝቅኤል 37 ላይ ሰጠኝና እንደዚህ አለኝ፣ የእግዚአብሔር እጅ በእኔ ላይ ነበር አለ። በመንፈስ አወጣኝ አለ። በመንፈስ ሸለቆ ውስጥ በነበሩ አጥንቶች መካከል አወጣኝ አለ። ራካላባንያሳ አወጣኝ በመንፈስ፣ በስጋ አይደለም ያወጣኝ። በመንፈስ ካወጣኝ በኋላ እንደዚህ አለኝ፣ እነዚህ አጥንቶችን ተመልከታቸው፣ እነሆ በሕይወት ይኖራሉን ብሎ ሲጠይቀኝ እንዲህ አለ ሕዝቅኤል፣ አንተ እኔ ሳይሆን አንተ ታውቃለህ ብዬ መልስ መለስኩ አለ። እኔ ሳልሆን አንተ ታውቃለህ፣ ጌታ እግዚአብሔር ወይ አንተ ታውቃለህ አልኩት አለ። ራካታርዳንያሳ በል እንግዲህ አለኝ፣ ትንቢትን ተናገርባቸው አለኝ። በሸለቆ ውስጥ ያሉ፣ በማይሆን ስፍራ ያሉ፣ ዛሬ ተዘግቶባቸው በተቀመጡት ላይ ትንቢትን ተናገር አለኝ። የእግዚአብሔርን ቃል ይስሙ አለኝ። አልዶላ ባህዲጋ በስጋ ሳይሆን በመንፈስ አወጣኝ አለ። በስጋ የደረቁትን አለመልማለሁ አለኝ ጌታ። በስጋ የደረቁትን፣ በስጋ ተስፋ የቆረጡትን እግዚአብሔር በመንፈስ ዛሬ ያለመልማቸዋል፣ ያለመልማቸዋል። ጥቂት ደቂቃዎች ልጸልይ፣ ተፈታችሁ ስሙኝ። አሜን እያላችሁ ተቀበሉ። ሃሌሉያ። ዛሬ አንድ ሰው ከደረቀ ነገር ይወጣል። አንድ ሰው ደግሞ ላካቮኒያሳ የተቀበረ ነገሩ በኢየሱስ ስም መውጣት ይጀምራል። ክብር ለኢየሱስ ይሁን። የእግዚአብሔር እጅ በእኔ ላይ ነበር ካለ በኋላ በመንፈስ አወጣኛል። አሁን በስጋ አይደለም ያወጣኛል። የእስራኤል ቅሪቶች ናቸው እነሱ በመንፈስም በስጋም ደርቀዋል። አሁን እግዚአብሔር ወደ ሕዝቅኤል መጣና እንደዚህ አለው፣ አራባሃዳላባጋዚያ ተመልከታቸው እነዚህን አለኝ። በእነሱ አንጻር አቆመኝና ተናገረኝ አለ። ሰውየው በስጋ አይደለም እኮ በመንፈስ ነው ያለው እኮ። ራዶላባጋን ታራዳላባያ ዛሬ በእግዚአብሔር መንፈስ ነገራችሁ ዛሬ ይወጣል በኢየሱስ ስም። ዛሬ ነገራችሁ ይወጣል። ራባሃዲ ጋሎባሲያ አንተ ታውቃለህ። ስለ እኔ ህይወት አንተ ታውቃለህ። ስለ እኔ ጉዳይ አንተ ታውቃለህ። ስለ እኔ የትዳር አጋራ ታውቃለህ። የኔ ጌታ ስለ ነገ የወደፊት ህይወቴ ላይ አንተ ታውቃለህ አልኩት አለ። ታውቃለህ አንተ እነዚህ የደረቁት ሁሉ አንተ የምታውቃቸው ናቸው። አሁን በስጋ አይደለም ሕዝቅኤል በመንፈስ ስለወጣ አንተ ታውቃለህ አለ። ምክንያቱም እግዚአብሔር የሚያውቃቸው፣ እግዚአብሔር የሚነካቸው፣ እግዚአብሔር የሚዳስሳቸው። አረ ዛሬ ትውልድ አለ በኢየሱስ ስም። ራዶባሳ ነገር እየሞተ ነው። ነገር እያበቃ ነው። ተስፋ እየተመናመነ ነው። አቅም ከእጅ ላይ እየወጣ ነው። ጉልበት እየከዳ ነው። ዙሪያ ላይ የምታያቸው አቅም የሚሰጡ የሉም። እግዚአብሔር ግን እንደዚህ ይለኛል፣ የደረቀ ነገራችሁ ይለመልማል አለኝ ጌታ። አንድ አማኝ ካለ አሜን ይበለኝ እስቲ በጌታ በኢየሱስ ስም። ሮፖርዶኒዮስ ሴክራቫኒያሳ እግዚአብሔር ዛሬ በኃይል ያገኛቸዋል፣ በቅባት ያገኛቸዋል፣ በጸጋ ያገኛቸዋል። በእግዚአብሔር ፕሮግራም ውስጥ የሚታሰቡ አሉ። ከዛ ጌታ እንደዚህ አለኝ፣ የተቀበረ ነገር ሳይቀር ይወጣል አለኝ ጌታ። የተቀበረ ጤንነት፣ የተቀበረ ተስፋ፣ የተቀበረ ቅባት፣ የተቀበረ ጸሎት፣ የተቀበረ የእግዚአብሔር አጀንዳ ዛሬ በጌታ በኢየሱስ ስም ከምድሪቷ ይወጣል። ሰይጣን ከከተተው ክፉ ሰዎች፣ ዓለም ከያዛችሁ፣ ዓለም ከቀበረው ነገር ዛሬ የእግዚአብሔር ኃይል በኢየሱስ ስም ይወጣል፣ ይወጣል። ውራዳላባጋን ተራዳላባያ እናንተ በሸለቆ ውስጥ ያሉ አጥንቶች ሆይ ስሙ አለ። የእግዚአብሔርን ቃል ስሙ። እግዚአብሔር እንደዚህ ይላችኋል፣ ትንቢትን አገባባችኋለሁ፣ ትንፋሽን አገባባችኋለሁ። እንደገና ደግማችሁ ትነሳላችሁ። እንደገና አቅም ታገኛላችሁ። እንደገና ብርታት ታገኛላችሁ።
ማን ነው ዛሬ ብርታት የሚያገኝ? ማን ነው ዛሬ ከእግዚአብሔር ሊቀበል የመጣ? ማን ነው ዛሬ እግዚአብሔር አምላክ ሊጎበኘው እጆቹን የዘረጋ፣ ልቡን የከፈተ፣ አይምሮቹን መንፈሱን ያዘጋጀ ማን ነው ዛሬ በጌታ በኢየሱስም? ዛሬ ይህ ኃይል በኢየሱስም አገኛችሁ። አንድ ሰው አሜን ይበል። ትንቢት ለሚያምን ነው ወዳጄ። ትንቢት ለሚቀበል ሰው ነው። ትንቢት በሕይወቱ ላይ ሊሰራል ብሎ ለሚያምን ሰው ነው። ዛሬ ለምታምኑ ሰዎች የእግዚአብሔር ቃል እንደዚህ ይላቸዋል፣ ነገራችሁ ከተቀበረበት ይወጣል አለኝ ጌታ። ነገራችሁ ከተዘጋበት ነገር ውስጥ ይወጣል አለኝ። ነገራችሁ ከታሰረበት ነገር ውስጥ ይወጣል አለኝ። ራላባጃን አላባጋንታ። አየህ፣ እግዚአብሔር ሲመጣ ባሎካ ታርዳንያሳ ድንጋዩ ይንከባለላል። ሬፖላቫኒያሳ ይኮቮኒዮሳ የሞተ ዛሬ ይወጣል በኢየሱስ። እንዳላዛር ይወጣል፣ ተጠርቶ ይወጣል፣ በ miracle ይወጣል፣ በታምራት ይወጣል። አንድ ሰው እንደዚህ ይበል እስቲ፣ ጊዜ አልደረሰም ይበልና የኔ ነገር ተጠርቶ ይወጣል ይበል እስቲ። ባላችሁበት ቦታ ድምፃችሁ ከፍ አድርጋችሁ እንደዚህ በሉ እስቲ፣ የኔ ጊዜ ገና ነው፣ የኔ ነገር ተጠርቶ ይወጣል። የሞተ ነገራችሁን እያሰባችሁ፣ በህይወት እንደሚነሳ እያሰባችሁ በጌታ በኢየሱስ ስም ሆነ፣ በኢየሱስ ስም። ሃሌሉያ! የታሰሩ ዛሬ ይፈታሉ። የተጨቆኑ ዛሬ ነፃ ይወጣሉ። ያለቀሱ ዛሬ ይጽናናሉ። የእግዚአብሔር ቃል ዛሬ ይመጣል። ማልዶና ሳካርዳኒያስ ቬና ካልዳኒያ ካፖራቫኒያስ ሬጄኒያ ሎቫኒያሳ። እሬ መዝጊያዎች ሲነቃነቁ ያለሁ። እግዚአብሔር እንደ ሳምሶን የከተማውን መዝጊያ ባላችሁበት ምድር የበረከትን የጤናን መዝጊያ የከፈተ ነው። ለብዙ ሰዎች ፈውስ ሲወጣ፣ ለብዙ ሰዎች ሰላም ሲወጣ፣ ለብዙ ሰዎች በር ሲወጣ፣ ለብዙ ሰዎች እግዚአብሔር አምላክ ስጦታን እግዚአብሔር ሲያደርጋ ያለው ጌታ እንደዚህ አለኝ፣ በራችሁን ከፍቻለሁ አለ። ለምን መሰላችሁ? ሰይጣን እንደዚህ ካልተዋረደ በስተቀር በምንም አይነት ታምር ሊመታ አይችልም። በሰው እውቀት አይመታም። በሰው ችሎታ አይመታም። Scientific በሆነ መንገድ ሰይጣንን አትመቱትም። ሰይጣን የዘጋውን ነገር እግዚአብሔር ከፍቶታል። ዛሬ ምሽት አንድ ሰው አሜን ይበለኝ እስቲ። ካልዶናሳ ካርዳኒያስ ቬና ካልዶናሳ ተዘግቶ ቢሆንም አለኝ ጌታ እንደዚህ አለኝ። ከ4 ቀን ከ3 ቀን በፊት ነው ጌታ የተናገረኝና ጌታ እንደዚህ አለኝ እና ልገባ ቅዳሜ ፈለግኩና ሌላ ፕሮግራም ስለነበረኝ ተውኩትና በቃ ጊዜውን ሰዓቱን እግዚአብሔር አምላክ ያዘጋጃል። ነገር ግን እኔ ቃል ሰጥቻለሁ አለኝ። ተሰርቶ ያለቀ ነገር አለ አለኝ። በብዙ ሰዎች ፊት ለፊት ላይ ዝግ የሆነ ነገር አየውና ጌታ እንደዚህ አለኝ፣ ተሰርቶ ያለቀ ነገር። ይሄን ቃል ስትሰጠኝ አልኩት፣ ምን ብዬ ነው ርዕስ አድርጌ መናገር የምችለው? እንዴት ነው ላውጅ የምችለው? የተዘጋው ከአንተስ ከሆነ ከሰይጣን ብቻ ነገሮች አይዘጉም አለኝ ጌታ። ከሰይጣን ከዓለም ከክፉ ሰዎች ብቻ አይደለም ነገር የሚዘጋው፣ ከእኔም ዘንድ ነገር ይዘጋል። ነገር ግን የምዘጋው በእነሱና በአንተ ላይ የምሰራው ትልቅ ዓላማ ስላለ ነው አለኝ ጌታ። እግዚአብሔር ዓላማ ያለበት ሰው የመጀመሪያ እግዚአብሔር እሱን ነው የሚሰራው። ሃሌሉያ። ከፕሮግራሙ ይልቅ ከሚጠርገው መንገድ ይልቅ አንተን ይሰራል። አንተን ነፃ ያወጣል። መጀመሪያ አንተን ያስተካክልሃል። የተዘጉ ነገሮች ዛሬ በእግዚአብሔር ኃይል ይከፈታሉ። የዘጋውን የሚከፍት የከፈተውን የሚዘጋ የሌለ እሱ እግዚአብሔር ዛሬ ከፊት ለፊት ያለውን የተዘጋውን ነገር እግዚአብሔር ከፍቶ ያወጣዋል። ሃሌሉያ። ጨለማና ሞት ይመታ። በብዙ ጭንቀት ውስጥ ሆነው እየሰሙኝ ያሉ፣ በብዙ ለቅሶ ውስጥ ሆነው እየሰሙ ያሉ፣ በሆስፒታል ያሉ፣ በማይሆን ስፍራ ተቀምጠው ያሉ፣ ተስፋ ቆርጠው ዳር ላይ ተቀምጠው ያሉ ሰዎች በጌታ በኢየሱስ ስም ይሄ ቃል በኢየሱስ ስም በልባቸው ስራ ይስራ፣ በልባቸው ስራ ይስራ። መንፈሳቸው ይነሳ፣ ነፍሳቸው ትታደስ። ካልዶናሳ ሰይጣን ያለበሳችሁ ቡትቶ ከእናንተ ላይ ተነሳ። ሰይጣን ያለበሳችሁ፣ ዓለም ያለበሳችሁ፣ ክፉ ሰዎች መንደርተኛው ያለበሰ ቡትቶ በኢየሱስ ስም ዛሬ ተነቀለ፣ በኢየሱስ ስም ተነቀለ፣ በኢየሱስ ስም። ማሎስታርዲካላቫኒያስ ሲመጣ ጌታ ታሪክን ይለውጣል። ሲመጣ ጌታ ዘመንህን ይለውጣል። ሃሌሉያ። አስለቅሶ ዞር የሚል ጌታ የለኝም እኔ። አስለቅሶኝ አስለቅሶ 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 ዋይ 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 አስብሎ ዞር የሚል ጌታ የለኝም። አስለቅሶ በደስታ የሚመልስ። ለዛ ነው እግዚአብሔር ለእስራኤላውያን ሲናገር እያለቀሱ ይመጣሉ ካለ በኋላ እየተጽናኑ መልሳቸዋለሁ አለ። እየተጽናኑ መከራችሁን እንዳለፈ ውሃ መከራችሁን በኢየሱስ ስም ትረሱታላችሁ፣ ትረሱታላችሁ። አንድ ሰው መከራዬ ከኔ ላይ ተነስቷል ይበል እስቲ።
ወዳጄ እንደ ትላንትናው እየሰማኝ ከሆነ ምንም ላደርግልህ አልችልም። እንደ ትላንትናው ሳይሆን እየሰማኝ መሆን ያለበት ዛሬ እንደመጣው ቃል። ምክንያቱም የእግዚአብሔር ቃል ሕያው ነው፣ የሚሰራም ሁለትም ሰይፍ ካለው ስለት ሁሉ ምን ያለ ነው? የተሳለ ነው ይላል። አጥንትን ቅልጥምን እስኪለይ ድረስ፣ መንፈስና ስጋን እስኪለይ ድረስ ወጥቶ ይወገዋል ይላል። ሀላቻ ካታራቫንያሳ በእናንተ ህይወት ላይ ያለ የትኛው መከራ ያልፋል በኢየሱስ፣ ያልፋል በኢየሱስ ስም። ሃሌሉያ። በጣም አጭር ደቂቃ ነው የምቆየው። በጣም የተወሰነች ደቂቃ ነው። ነገር ግን ሁላችሁም እዚህ 20 ምናምን ሰው አያለው። እንደዚህ በል፣ ተዘግቶ ቢሆንም ተሰርቶ ያለቀ ነገር አለ እያላችሁ ጻፉ። ተዘግቶ ቢሆንም ተሰርቶ ያለቀ ነገር አለ። አየህ፣ ተዘግቷል፣ ተሰርቶ ያለቀ። የተዘጋው ከኔ ዘንድ ነው አለኝ ጌታ። የተዘጋው ከኔ ዘንድ ነው። እግዚአብሔር የዘጋውን አንተ እዛ ሄደህ አታስከፍተው። እግዚአብሔር የዘጋውን እግዚአብሔር ራሱ ነው የሚከፍተው። ክብር ለጌታ ይሁን። እግዚአብሔር የዘጋውን ማንም ሊከፍት አይችልም። ወዳጄ የፈለገ ነገር ሄደህ ልታመጣ ትችላለህ። ምንም ልታደርግ ትችላለህ። በምንም አይነት ታምር ግን አይከፈትም። እግዚአብሔር ግን ጌታ እንደዚህ አለኝ፣ ተዘግቷል አለኝ። አዎ አልኩት። ተሰርቶ ያለቀ ነገር አለ አለኝ ጌታ። ማልዳንያስ ሳካርዳንያስ፣ እረ ተሰርቶ ያለቀ ነገር አለ በኢየሱስ ስም። ተሰርቶ ያለቀ ነገር እጃችሁ ይገባል። ተሰርቶ ያለቀ ጤንነት፣ ተሰርቶ ያለቀ ሰላም፣ ተሰርቶ ያለቀ ትዳር፣ ተሰርቶ ያለቀ ኢኮኖሚ፣ ተሰርቶ ያለቀ ቤት፣ ተሰርቶ ያለቀ የትኛውም ነገር በኢየሱስ ስም እጃችሁ ገባ ዛሬ። ኢየሱስ ጌታ ነው። በጣም አጭር ደቂቃ ነው የምቆየው። ይህን ቃል በማስተዋል ስሙ። ከዛ ለብዙዎቻችሁ ነው የምጸልየው። ክብር ለኢየሱስ ይሁን። ከጠዋት ጀምሮ ከሌሊት ጀምሮ የሆነ መንፈስ አለ፣ የሆነ ኃይል አለ፣ የሆነ ሐዘን ወልቆ የሆነ የእግዚአብሔር ኃይል ደግሞ መጥቷል። ሃሌሉያ! የሆነ የደስታ ቅባት፣ የሆነ የደስታ ኃይል አጀላ ካታርዳንያሳ አለ በኢየሱስ ስም አለ። ኦላጃንያሳ እንደገና የሚያቆም፣ እንደገና ታሪክን የሚለውጥ፣ እንደገና በአደባባይ በጠላቶቻችሁ ፊት ለፊት ዘይትን የሚቀባ፣ አበቃ ሲባል እንደገና የሚጨምር፣ ኧረ ጌታ አለ በኢየሱስ ስም አለ የእግዚአብሔር መንፈስ። እንዲህ ይላል በአንደኛ ሳሙኤል ምዕራፍ 1 ከቁጥር 1 ጀምሮ ያለውን አነባለሁ። በተራራውም በኤፍሬም ሀገር በአርማቴም መስፌ የሚኖር ሕልቃና የተባለ አንድ ሰው ነበረ። እርሱም ኤፍሬማዊ ሲሆን የኢያርሜኤል ልጅ የኢሊዮም ልጅ የቶሆ ልጅ የናሲብ ልጅ ነበረ። እርሱም አንዲት ሐና ሌላይቱ ደግሞ ፍናና የተባሉ ሁለት ሚስቶች ነበሩት። ፍናና ልጆች ሲኖራት ሐና ግን ምንም ልጅ አልነበራትም። ያም ሰው ሁሉን ቻይ ለሆነው ለእግዚአብሔር ለመስገድ መስዋዕትን ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይወጣ ነበረ። በዚያም ሁለቱ የኤሊ ልጆች አፍናንና ፊንሐስ የእግዚአብሔር ካህናት ነበሩ። ሕልቃና ወደ ሴሎ ሄዶ መስዋዕትን የሚሰዋበት ወቅት በደረሰ ጊዜ መስዋዕትን የሚሰዋበት ወቅት በደረሰ ጊዜ ሁሉ ለሚሰዋ ይቅርታ በደረሰ ጊዜ ሁሉ ለሚስቱ ለፍናና እንዲሁም ለወንድና ለሴት ልጆቹ ሁሉ ከስጋቸው ድርሻ ይሰጣቸው ነበረ። ሐናን ግን ይወዳት ስለነበረ እጥፍ ድርሻን ምን ያደርጋት ነበር? ይሰጣት ነበረ። እጥፍ ድርሻን ምን ያደርጋት ነበር? ይሰጣት ነበረ። ይሁንና እንጂ እግዚአብሔር ማዕፀኗን ምን ብሎ ነበር? ዘግቶ ነበረ። የዘጋው ማን ነው? እግዚአብሔር ነው። ላዶቫና ስታርዳ ካባንያሳ ዜክለበጄንያ የተዘጋው ዛሬ እየተሰራ ስለሆነ ነው። የተዘጋው እግዚአብሔር እያዘጋጀ ስለሆነ ነው። የተዘጋው እግዚአብሔር አምላክ ሊከፍተው ያለ መንገድ ስለሆነ ነው። ራዳ ላባጃና ላባጋንዳ። ከዛን እግዚአብሔር ማዕፀኗን ስለዘጋ ጣውንቷ ታስቆጣትና ታበሳጫት ነበረ። ይህም በየዓመቱ ይደጋገም ነበረ። ሐና ወደ እግዚአብሔር ቤት በምትወጣበት ጊዜ ሁሉ እስክታለቅስና መብላት እስኪያቅታት ድረስ ጣውንቷ ምን ታረጋት ነበር? ታበሳጫት ነበረ። ባሏ ሕልቃና እርሷም ሐና ሆይ ለምን ታለቅሻለሽ? ለምንስ አትበይም? ልብሽስ ለምን ያዝናል? ከ10 ወንዶች ልጆች እኔ አልበልጥብሽምን? ይላት ነበረ። አንድ ጊዜ በሴሎ ሳሉ ከበሉና ከጠጡ በኋላ ሐና ተነስታ ምን አደረገች ይላል? ቆመች ይላል። በዚያ ጊዜ ካህኑ ኤሊ በእግዚአብሔር ቤተ መቅደስ መቃን አጠገብ በወንበር ላይ ተቀምጦ ነበረ። ሐናም በነፍሷ ተማራ አብዝታ በማልቀስ ወደ እግዚአብሔር ምን አደረገች? ጸለየች።
አብዝታ ምን አደረገች? ወደ እግዚአብሔር ምን አደረገች? ጸለየች ይላል። ተመልከቱ። እንዲህም ብላ ስለተሳለች፣ የሰራዊት ጌታ እግዚአብሔር ሆይ፣ የአገልጋይህን አልዲና ካልዶናሳ የአገልጋይህን መዋረድ ተመልክተህ ብታስበኝ፣ አገልጋይህን ሳትረሳ ወንድ ልጅን ብትሰጣት በሕይወቱ ዘመን ሁሉ ለእግዚአብሔር ምን አደርገዋለሁ? እሰጠዋለሁ። ምላጭም በእርሱ ላይ ምን አይልም አይደርስም አለች። ማርዳንያሳ የተሳላችሁ ሰዎች ስሙኝ። ከእግዚአብሔር ጋር ኪዳን የገባችሁ ሰዎች ስሙኝ። ጌታ እንደዚህ ይላችኋል፣ ጸሎታችሁን ሰምቻለሁ ይላል ጌታ። አይደርስበትም አለች። ሐና ባለማቋረጥ ወደ እግዚአብሔር በጸለየች ጊዜ ኤሊ አፏን ይመለከታት ነበረ። እርሷን በልቧ ትጸልይ ስለነበረ ከንፈሯ ይንቀሳቀሳል እንጂ ድምፅ አይሰማም ነበረ። ኤሊም እንደ ሰከረች አድርጎ ቆጠራትና እርሱም ስካርሽ የማይለቅሽ እስከ መቼ ድረስ ነው? የወይን ጠጅሽን ከአንቺ ምን በይ አስወግጂ አላት። ሐናም እንዲህ ብላ መለሰች፣ ጌታዬ ሆይ ስካር አይደለም፣ እኔ ልቧ ክፉኛ የታወከብኝ ሴት ነኝ። ልቤን በእግዚአብሔር ፊት ምን እያረኩ ነው? እያፈሰስኩ ነው አለች። ከዛም የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አልጠጣውም። ይህን ያህል ጊዜ የጸለይኩት ከባድ ከሆነ ጭንቀቴ ሐዘኔ የተነሳ ስለሆነ አገልጋይህን እንደ ምናምንቴ ሴት ምን አትበል፣ አትቁጠራት። አገልጋይህን እንደ ምናምንቴ ሴት፣ እንደ ተራ ሴት ምን አትበላት፣ አትቁጠራት። ከሐዘናችሁ የተነሳ የተሰደባችሁ፣ ከችግራችሁ የተነሳ ዛሬ የተነቆራችሁ፣ ከሐዘናችሁ የተነሳ፣ ከጭንቀታችሁ የተነሳ፣ ከስጋትና ከፍርሃታችሁ የተነሳ የተሰደባችሁ ሰዎች ጌታ እንደዚህ ይላችኋል፣ እኔ እየሰማኋችሁ ነው አለ ጌታ። እኔ እያዳመጥኳችሁ ነው አለ ሄኔ ጌታ። ሪፓራዳዳቫኒያስ ምናምንቴ ሴት አድርጌ አትቁጠረኝ አለችው። ኤሊም በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ምን ይበልሽ ይስጥሽ ሲል መለሰላት። እርሷም አገልጋይህ በፊትህ ሞገስን ታግኝ አለችና ከዚያም መንገዷን ሄደች ይላል። ምግብም ምን አደረገች? በላች። አሁን ምን ወጥቷል? Prophecy ወጥቷል። አሁን የእግዚአብሔር ካህን ከነበረው ከኤሊ ምን ወጣ? የእግዚአብሔር ድምፅ ወጣ። ራዶቫኒያሳ ራጃና ማካርዶኒያሳ። ዛሬ አንድ ሰው የእግዚአብሔርን ኃይል ተቀብሎ ይወጣል። አንድ ሰው ዛሬ ከሐዘን ነፃ ይወጣል። ከልብ ሐዘን፣ ከፊት ሐዘን፣ ብስቁልና ዛሬ ነፃ ትወጣላችሁ በኢየሱስ ስም። ከዛ በኋላ ያለ እንደዚህ አለ፣ የእስራኤል አምላክ የለመንሽውን ምን ይበልሽ ይስጥሽ ሲል መለሰላት። እርሷም አገልጋይ በፊትህ ሞገስን ታገኛለች። ከዚያም መንገዷን ሄደች ይላል። ምግብ በላች። ከዚያ በኋላ በፊቷ ላይ ሐዘን ምን አላለም አልታየም ይላል። በፊቷ ላይ ምን አላለም ሐዘን አልታየም። ተመልከቱ። በማግስቱ ጠዋት ተነስታ በእግዚአብሔር ፊት ሰገዱ። ከዚያም በረሃማ ወደሚገኘው ቤታቸው ሄዱ። ሕልቃና ከሚስቱ ከሐና ጋር ምን አደረገ? ተኛ ይላል። እግዚአብሔርም አሰባት ይላል። አንድ ሰው እግዚአብሔር ዛሬ ያስበኛል ይበል እስቲ። እግዚአብሔር ዛሬ የሚያስባችሁ ሰዎች አሉ። እግዚአብሔር ዛሬ የሚጎበኛችሁ ሰዎች አሉ። እግዚአብሔር እንደተናገረው ሳራን ምን አደረገ? አሰበ። እግዚአብሔር እንደተናገረው፣ እግዚአብሔር እንዳወራው ሐናን ምን አደረጋት? አሰባት ይላል። ላዶባያና ማጋንዶላባንያሳ። ኧረ በእግዚአብሔርን መታሰብ እንዴት ደስ ይላል! በእግዚአብሔር መጎብኘት እንዴት ደስ ይላል! በእግዚአብሔር ሕልውና ውስጥ መታየት፣ በእግዚአብሔር ዓይን ውስጥ መታየት፣ በእግዚአብሔር ስትጎበኝ እንዴት ደስ ይላል! ዛሬ ጌታ እንደዚህ አለኝ፣ ብዙዎቻችሁን እግዚአብሔር አስባችኋለሁ ይለኛል ጌታ። አስባችኋለሁ። ሃሌሉያ። ቆይ ልጨርሳት። ስለዚህ ሐና ጸነሰች፣ የእርግዝናውም ወራት በተፈጸመ ጊዜ ወንድ ልጅን ወለደች። ስሙንም ከእግዚአብሔር ለምኜዋለሁ ስትል ሳሙኤል አለችው። የዘገየ ነገራችሁ፣ የቆየ ነገራችሁ፣ ከእግዚአብሔር ጋር የተሟገታችሁት፣ ከእግዚአብሔር ጋር በኢየሱስ ስም የጸለያችሁት ጉዳይ ዛሬ ሳሙኤል ይወለዳል። ዛሬ ከእናንተ የከበረ ነገር ይወለዳል። ምድርን የሚያስተዳድር አላቦንያሳ፣ ለቤተ ክርስቲያን የሚጠቅም፣ ለቤተሰብ የሚጠቅም፣ ለሀገር ለመንደርተኛው የሚጠቅም እግዚአብሔር ከእናንተ ውስጥ በኢየሱስ ስም ያወጣል። የተሰደበችበት ነው። ሰክረሻል የተባለችበት ነው። ራፓራዳጋባንያሳ ጌታ መጣና ምን አደረጋት?
አሰባት ይላል። እግዚአብሔር ዛሬ ያስባቸዋል። እግዚአብሔር ዛሬ ይጎበኛቸዋል። አንድ ሰው አሜን ይበለኝ እስቲ። እግዚአብሔር ዛሬ አስባችኋለሁ አለ። ትታሰባላችሁ። በሰማይ ፕሮግራም፣ በሰማይ አጀንዳ፣ በሰማይ የእግዚአብሔር ቃል አላዱቫንያሳ በእግዚአብሔር ቃል የሚታሰቡ አሉ አለኝ ጌታ። በጣም በጥቂቱ ይህንን ቃል እንዲህ ጌታ መንፈስ ቅዱስ የተባረከ ይሁን። እንግዲህ አንደኛ ሳሙኤልና ሁለተኛ ሳሙኤል የተጻፉት በራሱ በሳሙኤል እንደሆነ መጽሐፍ ቅዱስ ይናገራል። እንግዲህ በመሳፍንት የነበረው ዘመን ነው። የመሳፍንቶቹ የመጨረሻ የነበረው ደግሞ ሳሙኤል ነው እና በዛ በመሳፍንት ዘመን ውስጥ የሚመራው በእግዚአብሔር መለኮታዊ አሰራር ውስጥ ነው። መሳፍንት የሚመራው በእግዚአብሔር ምሪት ውስጥ ነው። መለኮታዊ በሆነ አጀንዳ ነው እስራኤል የሚመራው። እና የሚገርማችሁ ነገር ሳሙኤል ሊወለድ ጥቂት ጊዜ ሲቀረው እግዚአብሔር አምላክ በሐና ሕይወት ላይ ትልቅ ስራን አመጣ። ምክንያቱም የሚወለደው ከእሷ ማኅፀን ስለነበረ እሷ አስቀድማ መሰራት ነበረባት። ምክንያቱም እግዚአብሔር ለራሱ ዓላማ ለራሱ አጀንዳ ሰዎችን select ሲያደርግ ሰዎችን ሲመርጥ የመጀመሪያው ከፕሮግራሙ ይልቅ አንተን ይሰራሃል፣ አንቺን ይሰራሻል። ማሎታርዳንያሳ ነገሮችን ዘግቶ ነገሮችን አዘግይቶ ነገሮችን ወደኋላ አስቀርቶ አንቺን ምን ያደርግሻል? ይሰራሻል። እና ተመልከቱ፣ ሐና የመጀመሪያ የሕልቃና ሚስት ናት እና ተወዳጅ ናት። ምናልባት ተወዳጅ ሌላ አይነት ትርጉም ሊኖረው ይችላል። አንዳንድ ተወዳጅ የሆኑ ነገሮች በሙሉ በእግዚአብሔር ዘንድ ምናልባት እነዛ አይነት ነገሮች ሊቀጥሉ ላይችሉ ይችላሉ። ምክንያቱም በእግዚአብሔር መወደድ ያስፈልጋል። በእግዚአብሔር አጀንዳ ውስጥ መግባት ያስፈልጋል። እና እግዚአብሔር ከፍናና ሳይሆን የፈለገው ከሐና ነው። ምን ልጅ እንዲወለድ የፈለገው ቤተ መቅደሱን የሚያገለግል የፈረሰውን የእግዚአብሔርን ቤተ መቅደስ የሚሰራ ልጅ የፈለገው ከሐና ማኅፀን ውስጥ እንዲወለድ ነው። እንግዲህ ምንም አናመጣም። እግዚአብሔር ከመረጠ የትም ቦታ ግባ፣ የትም ቦታ አሳልፍ፣ በየትኛውም ህይወት ውስጥ ሁን፣ እግዚአብሔር በአንተ ያመጣውን ፕሮግራም በአንተ ነው የሚጨርሰው። እስቲ በእኔ ይጨርሰዋል፣ እኔንም እሰራለሁ። እግዚአብሔር ለበረከት ያቆመኛል፣ ለምስጋና ያቆመኛል። የታሸሁት ለጥቂት ጊዜ ነው፣ የተዘጋብኝ ለጥቂት ጊዜ ነው፣ የተበጻጨሁት ለጥቂት ጊዜ ነው። እግዚአብሔር ግን መጥቶ ይጎበኘኛል የሚል ሰው ካለ አሜን ይበለኝ በኢየሱስ ስም። ከዛ በኋላ የሚገርማችሁ ነገር እግዚአብሔር የሐናን ማኅፀን ዘግቶ ነበር እና እግዚአብሔር ሊሰራ የሚፈልገው ነገር አለ። እግዚአብሔር ሊያከናውን የሚፈልገው ነገር አለ። የመጨረሻውን ዘመን የመሳፍንቱን ዘመን ሊያበቃ የሚፈልገው በዚህ አይነት መንገድ አለ። ምክንያቱም የእስራኤል ሕዝብ በአሕዛብ ነገስታትና በአሕዛብ ንጉሳዊ አሰራር ውስጥ ምን ብለው ነበረ? ስተው ነበር፣ ኮብልለው ነበረ። ልባቸው በዛ ይቀናል። መለኮታዊ ምሪትን አይፈልጉም ነበረ። ተመልከቱ እንግዲህ እግዚአብሔር ይህንን ነገር ሊዘጋ ስለሚፈልግ የመጨረሻ ነብይ ካህን መስፍን አድርጎ ያመጣው ማንን ነው? ሳሙኤልን ነው። ተመልከቱ እንግዲህ የእግዚአብሔር ቤተ መቅደስ ቆሽሿል። ፍናናና ፍናንስ የሚባሉ የኤሊ ልጆች የእግዚአብሔርን ቤተ መቅደስ አጨማልቀውታል፣ አርክሰውታል። እግዚአብሔር ሊናገር የሚፈልገውን ነገር ሰው የለም በዛ ምድር ላይ። ስለዚህ ማን መወለድ ነበረበት? ሳሙኤል መወለድ ነበረበት። መጀመሪያ ሐና መሰራት ነበረባት። ሐና ማኅፀኗ ሲዘጋ ሕልቃና ፍናና የምትባልን ሴት አገባ ይላል። ሕልቃና ፍናናን ያገባው የሐናን ማኅፀን እግዚአብሔር እንደዘጋ ሳያውቅ ነው። ነገር ግን የሐና ማኅፀን የተዘጋው ከእግዚአብሔር ዘንድ ነው። ክብር ለኢየሱስ ይሁን እና ፍናና ልጆችን ትወልድ ነበረ። ፍናና ልጆችን ወደ ምድር ታመጣ ነበር፣ ይወለዱ ነበረ። እና በዚህ ሁኔታዋ ሐናን ደግሞ እግዚአብሔር ማኅፀኗን ዘግቶ ስለነበረ ማኅፀኗ በመዘጋቷ ምክንያት ፍናና ሐናን ምን ታረጋት ነበር? ታበሳጫት ነበረ። ጣውንቷ ታበሳጫት ነበር፣ ታናድዳት ነበረ። ምግብ መብላት እስከሚያቅታት ድረስ፣ ሕይወትን መግፋት እስከሚያቅታት ድረስ፣ መጸለይ እስከማትችል ድረስ ምን ያረጋት ነበረ? ሐናን ታበሳጫት ነበረ። እንደውም መጽሐፍ ሲናገር ሕልቃና የሐናን ብስጭትና ለቅሶ ባየ ጊዜ እንደዚህ አላት፣ ሐና ሆይ ለምንስ ታለቅሻለሽ? ለምንስ ታዝኛለሽ? ለምንስ በእንደዚህ አይነት ሁኔታ ትታበያለሽ? ልብሽ ለምን ያዝናል? ከ10 ወንድ ልጆች እኔ አልበልጥብሽም? ሐና ልቧ በሚያየው ነገር ታዝናለች፣ በሚሰማው ነገር ታዝናለች፣ በምታየው ነገር ልቧ ይወርዳል። እና ወገኖቼ በእንደዚህ አይነት ህይወት ውስጥ የሚያሳልፉ ብዙዎች አሉ፣ በሚያዩት ነገር። ነገር ግን ፕሮግራሙ የእግዚአብሔር አጀንዳ ነው። ፕሮግራሙ የእግዚአብሔር ዓላማ ነው። የእግዚአብሔር ትልቅ የሆነ አሰራር በላያቸው ላይ አለ።
ነገር ግን በሚያዩት ነገር ላይ፣ በሚሰሙት፣ ልባቸው ባዘነበለበት ነገር ውስጥ አዝነውና አኩርፈው የሚቀመጡ ብዙ ሰዎች አሉ። ዛሬ ከእንደዚህ አይነት ነገር ውስጥ እግዚአብሔር ነጥቆ ያወጣቸዋል። እግዚአብሔር ታሪካችሁን ይለውጣል። ሃሌሉያ! ክብር ለኢየሱስ ይሁን። ከዛን ሐና ትበሳጫለች። ምንድን ነው ጌታ ሆይ በሕይወቴ ላይ የሆነ ያለው፣ በዘመኔ ላይ የሆነ ያለው? እንደ ነቀፌታ ነው ልጅ አለመውለድ። ሕልቃና ይወዳት ነበር። ነገር ግን የእሱ መውደድና የእሱ የሚያደርገው ስጋዊ ነገር ለሐና ምንም የፈጠረላት ነገር የለም። እንደውም ተጨማሪ ሚስት እንዲያገባ አደረገው። አስቡት እንግዲህ ሕይወቷን በሙሉ እያየች ትቀናለች፣ እያየች ትበሳጫለች፣ እያየች ልቧ ያዝናል፣ ታለቅሳለች፣ ምግብ መብላት ያቅታታል። ከዛን ሕልቃና ያያትና አትዘኚ፣ እኔ ከ10 ልጆች እበልጥብሻለሁ፣ ከ10 ወጣቶች ልጆች እኔ እበልጥብሻለሁ፣ ስለዚህ እኔ ወድሽ አይደለ እያላት ያጽናናታል። ነገር ግን ሐና ልትጽናና አልቻለችም። አንድ ጊዜ ይላል በሴሎ ተራራ ይላል ከበሉና ከጠጡ በኋላ ሐና ተነስታ ቆመች። አሁን ጉዳዩ ከሰይጣን አይደለም የተዘጋው። ጉዳዩ scientific በሆነ መንገድ አይደለም። ጉዳዩ የተዘጋው ከእግዚአብሔር ዘንድ ነው። አንድ ሰው ከእግዚአብሔር የተዘጋበት ነገር፣ ከእግዚአብሔር ዛሬ የተቆለፈበት ነገር ዛሬ ቃል መጥቷል። እግዚአብሔር ተናግሮኛል። በጌታ በኢየሱስም ተከፍቶ ይወጣል። በኢየሱስም ተከፍቶ ይወጣል። አያችሁ፣ እግዚአብሔር ሊሰራችሁ ሲፈልግ፣ እግዚአብሔር ታሪካችሁ ሊለውጥ ሲፈልግ፣ እግዚአብሔር በእናንተ ቤት ምስጋናን ለመቀበል ሲፈልግ የመጀመሪያ የሚሰራው ከፕሮግራሙ ይልቅ፣ ከእግዚአብሔር አጀንዳ ይልቅ፣ ከእግዚአብሔር ዘላለማዊ ፍቃድ ይልቅ እናንተን ይሰራቸዋል። ሐና ወደ እግዚአብሔር ሐሳብ መጣች። ሐና ወደ እግዚአብሔር ዓላማ መጣች። ሐና ወደ እግዚአብሔር መንገድ ውስጥ መጣች። ተነስታ ቆመችና ምን ማድረግ ጀመረች? መጸለይ ጀመረች። በሴሎ እግዚአብሔር ቤተ መቅደስ በሚገኝበት ቦታ ላይ አሁን በመበሳጨት የማመጣው ነገር የለም። በልከኝነት ልቤ የማመጣው ነገር የለም። በማልቀስ ባለመብላት የማመጣው ነገር የለም። በመቅናት ራሴን ከፍ በማድረግ የማመጣው አንድም ነገር የለም። ምክንያቱም ልጆች የእግዚአብሔር ስጦታዎች ናቸው። ስለዚህ አንተ ነህ የዘጋህብኝ ብላ አብዝታ ወደ እግዚአብሔር ምን ማድረግ ጀመረች? መጸለይ ጀመረች ይላል። በመበሳጨት ምን የምታመጣው ነገር የለም። በመቃወም ምን የምታመጣው ነገር የለም። የዘጋብህን discern አድርግ። ሐና አሁን ባነነች። ሐና አሁን ነቃች። ምን ማድረግ ጀመረች? ባለችበት በሴሎ ተራራ ላይ በእግዚአብሔር ፊት ቆማ ምን ማድረግ ጀመረች? መጸለይ ጀመረች። አብዝታ በማልቀስ ወደ እግዚአብሔር ጸለየች ይላል። እንዲህም ብላ ስለት ተሳለች። እንዲህም ብላ ከእግዚአብሔር ጋር ኪዳን ገባች። ስለት አመጣች። ጌታ እግዚአብሔር ሆይ የአገልጋይህን መዋረድ፣ የአገልጋይህን መጎሳቆል፣ የአገልጋይህን መዘጋት፣ የአገልጋይህን ውርደትና ንቀት ብትመለከትና ብታስበኝ በሕይወቴ ዘመን ሁሉ ለእግዚአብሔር ይህንን የምትሰጠኝን ልጅ ምን አደርገዋለሁ? እሰጠዋለሁ አለች። አሁን ስለት ገባች። አሁን ወደ እግዚአብሔር ሐሳብ ውስጥ ገባች። ወደ እግዚአብሔር እቅድ ውስጥ ገባች። ከመበሳጨት ይልቅ እግዚአብሔር ሆይ ወደ አንተ ጸልያለሁ። አንተ ነህ ልጅን የምትሰጥ፣ በረከትን የምትሰጥ አንተ ነህ። ሰላምን የምትሰጥ አንተ ነህ። ረፍትን የምትሰጥ አንተ ነህ። ሕይወትን የምታድስ አንተ ነህ። ለምድር ለሚያስፈልጉኝ ነገሮች ሁሉ provider ኡ አንተ ነህ። የምታዘጋጀው አንተ ነህ። እግዚአብሔር ሆይ የአገልጋይህን መዋረድ ብታይ ብትመለከት የሰጠኸኝን ልጅ የሰጠኸኝን ነገር በሙሉ ለአንተ ለራስህ እሰጥሃለሁ አለችው። ዛሬ የሚሰጣችሁን ነገር ለእግዚአብሔር ለምትሰጡ ሰዎች እግዚአብሔር በእናንተ ሕይወት ላይ ታላላቅ ነገሮችን በኢየሱስም ያደርጋል። አንድ አማኝ ካለ አሜን ይበለኝ እስቲ። ተመልከቱ። በብስጭት ሕይወት ውስጥ ለምን ትገፋለህ? እግዚአብሔር ማድረጉ አይቀር። የእግዚአብሔር ፕሮግራም ምን እንደሆነ ማወቅ የሚችል ሰው ከእግዚአብሔር ይቀበላል፣ ከእግዚአብሔር ይወስዳል። አያችሁ፣ ሐና ይሄ በብስጭት ሕይወት ውስጥ መቀጠል አልፈለገችም። ጣውንቷ እያበሳጫት መቀጠል አልፈለገችም። ልጅን የሚሰጥ እግዚአብሔር ነው። በእኔ ላይ የእግዚአብሔር አጀንዳ አለ። ሐና አሁን እግዚአብሔርን አወቀች። የዘጋባት እግዚአብሔር እንደሆነ አወቀች። ከዛ በኋላ ተነስታ ስለትን ተሳለች። ጌታ እግዚአብሔር ሆይ አሁን የተዋረድኩበትን፣ የተናኩበትን፣ የተነቀፍኩበትን ነገር ብታስበኝና ብትመለከት ለአንተ አንተ የሰጠኸኝን ለአንተ ምን አደርጋለሁ? እሰጣለሁ አለች። ክብር ለኢየሱስ ይሁን።
ለአንተ ምን አደርጋለሁ? እሰጣለሁ አለች። ለአንተ ምን አደርጋለሁ? እሰጣለሁ አለች። ማርዳንያ ካሎቫኒያሳ። ስለት የተሳላችሁ ሰዎች እግዚአብሔር ከዚህ ቢያወጣኝ፣ እግዚአብሔር ታሪኬን ቢለውጥ፣ እግዚአብሔር ሕይወቴን ቢለውጥ፣ ልጆቼን ቢለውጥልኝ፣ ትዳሬን ቢለውጥልኝ፣ ስራዬ ላይ ጣልቃ ቢገባ ብላችሁ ስለት የተሳላችሁ ሰዎች እግዚአብሔር ምስክሬ ነው። ከ15 ሰው በላይ ያለው ጌታ እንደዚህ አለኝ፣ ለተሳላችሁበት ስለት እግዚአብሔር ምስክሬ ነው። ጌታ ጣልቃ ገብቻለሁ አለኝ ጌታ። ወደ እኔ ሀሳብ የመጣችሁ ሰዎች የሰጣችሁትን ነገር እግዚአብሔር የሰጣችሁትን ነገር መልሳችሁ ለእግዚአብሔር የምትሰጡ ሰዎች፣ በእንደዚህ አይነት ሁኔታ የተሳላችሁ ሰዎች ጌታ እንደዚህ አለኝ፣ የሰጣችሁትን ነገር በሙሉ ለእኔ እንደምትሰጡኝ አውቄያለሁ፣ ተረድቻለሁ፣ ጸሎታችሁን ሰምቻለሁ። የእናንተ ነገር ዛሬ ተለቆ ይወጣል አለኝ ጌታ። ተመልከት፣ ዝም ብላ አትታገል። የተዘጋው ከየት ነው ብለህ ጠይቅ፣ ጠርጥር። የተዘጋው ከየት ነው? የኔ ነገር የተዘጋው ሁሉ ጨለማ እንዳይመስልህ። እግዚአብሔር ማህፀንን ይዘጋል። እግዚአብሔር ይከለክላል። እግዚአብሔር ነገሮችን ዞር ያደርጋል። አዎ ሐና ምናልባት ማህፀኗን እግዚአብሔር ከመዝጋቱ በፊት ልጆቿ ምናልባት ተራ ምናምንቴ ሊሆኑ ይችላሉ የሚወለዱት። እግዚአብሔር ዘግቶ ምን አደረገ? ሐናን መስራት ጀመረ። አሁን ምን ማድረግ ጀመረ? የሰጣትን መልሳ ለራሱ ቤተ መቅደስ፣ ለራሱ ዓላማ፣ ለራሱ ፕሮግራም እንድትሰጠው ስለትን ምን አደረገች? ገባች ይላል። ወዳጆቼ ዝም ብላችሁ በተዘጋ ነገር ውስጥ በዚህ ነው በዛ ነው በዚህ ነው አትወነባበድ። የተዘጋው ነገሬ ምንጩ ያለው የቱ ጋር ነው? የእኔ ጉዳይ ያለው የቱ ጋር ነው ብላችሁ ጠይቁ። የእኔ ጉዳይ ያለው የቱ ጋር ነው? የእኔ ታሪክ ያለው የቱ ጋር ነው? እግዚአብሔር ይዘጋል ነገሮችን። ልንገራችሁ፣ እግዚአብሔር የሰዎችን mind፣ የሰዎችን ልብ፣ የሰዎችን አኳኋን እግዚአብሔር ይጠቀማል። እግዚአብሔር ተጠቅሞ ግን አስለቅሶ የሚተው አይደለም። አጸልዮ አጸልዮ ረጅም ሰዓት አጸልዮ ረጅም ዘመን አጸልዮ የሚተው ጌታ አይደለም። አንተን ይቀርጻል፣ ህይወታችሁን ይቀርጻል፣ ታሪካችሁን ይቀርጻል። እረ እኔ ብዙ ሰዎችን አያለሁ። እረ ብዙ ሰዎች ነገራቸው ሲመለስ አያለሁ። እረ ብዙ ሰዎች በረከት ሲሆንላቸው አያለሁ። ይህ ዓመት ሳያልቅ እግዚአብሔር ሲጎበኛቸው አያለሁ። ይህ ዓመት ሳያልቅ እግዚአብሔር ታሪካቸው ሲለውጥ አያለሁ አያለሁ። በኢየሱስ ስም አንድ ሰው ነገሬ ተሰርቶ አልቋል ይበል እስቲ። ነገርሽ ተሰርቶ አልቋል። ላቶርዳና ሳካ ፓራዲያላቫኒያስ ነገራችሁ ተሰርቶ አልቋል። በኢየሱስ ስም ነገራችሁ ተሰርቶ አልቋል አለኝ ጌታ። ቬና ካልዳንያሳ ጉዳዩን ተው። ዝም ብለህ ከእግዚአብሔር ጋር ሁን። ዝም ብለሽ ከእግዚአብሔር ጋር አብረሽ ቆይ። ህብረት አድርጊ። አንዳንድ ሰው ከጌታ ጋር ህብረት የለውም። ከእግዚአብሔር ሐሳብና ፍቃድ ጋር ምንም የሚያውቀው ነገር የለም። እግዚአብሔርን የሚያውቀው በፓስተር ነው። እግዚአብሔርን የሚያውቀው ቤተክርስቲያን ሄዶ ነው። ራዳላባኒያሳ ዛሬ እንደዚህ አይነት ሰዎች እግዚአብሔር ይመልሳቸዋል። ለጠየቃችሁት ነገር፣ ለተያዘባችሁ ነገር እግዚአብሔር ዛሬ ምሽት መልስ ያመጣል። እግዚአብሔር ዛሬ ምሽት መልስ ያመጣለሁ አለኝ ጌታ። ኢየሱስ ጌታ ነው። ከዛ በኋላ ስለትን ተሳለች። በሕይወቱ ዘመን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ ምን አይልም አይደርስም አለች። ሐና ባለማቋረጥ በእግዚአብሔር ፊት ጸለየች ይላል። በእግዚአብሔር ፊት መጸለይ ጀመረች። ስለት ገብታ መጸለይ፣ እግዚአብሔር ፊት ሆና መጸለይ። እግዚአብሔር ሆይ ነገሬን አስብ፣ ማኅፀኔን ክፈት፣ የተዘጋብኝን ክፈት። ይሄ ነገር ለአንተ የሚሰጥ ነው፣ ዳግም ወደ አንተ የሚመጣ ነው። በምድር ላይ የምሰጠኝ ሀብት፣ በምድር ላይ የምሰጠኝ ቁሳቁስ፣ በምድር ላይ የምሰጠኝ ኮታታ ኮተት እግዚአብሔር ሆይ ለአንተ ዓላማና አጀንዳ የሚሆን ነው። ለአንተ ስራ የሚሆን ነው። ለአንተ ግብዓት የሚሆን ነው። ለቤተ ክርስቲያን የሚሆን ነው። ለምድር የሚበቃ ነው። ዛሬ በጌታ በኢየሱስ ስም በእንደዚህ አይነት ጥያቄ ውስጥ ያላችሁ ሰዎች ዛሬ መልሳችሁ ከሰማይ ወጣ። መልሳችሁ ወጣ። ቬና ካልዳንያሳ እረ ይህን ቃል ሳነበው በቃ ተገረምኩኝ። በቃ እግዚአብሔር አምላክ እረ ስራብኝ፣ የሰጠኝን ነገር ሁሉ ለአንተ እሰጥሃለሁ። በሕይወቴ ያመጣኸውን ነገር ልጅ ቢሆን፣ ትዳር ቢሆን፣ ቤት ቢሆን፣ መኪና ቢሆን፣ የዚህ ዓለም ገንዘብ ቢሆን፣ እነዚህ ሁሉ ነገሮች ለቤት ስራ ነው የሚውሉት። ጤንነቴ ለአንተ ነው። ሕይወቴ ለአንተ ነው። Mind ኤ፣ እውቀቴ ለአንተ ነው። ብዙ ሰዎች ለራሳቸው ትርፍ ነው የሚጠቀሙት። እውቀት ቢኖራቸው እውቀታቸውን ሳንቲም ነው የሚመነዝሩበት።
ጌታ ምስክሬ ነው። ጉልበት ቢኖራቸው፣ ጡንቻ ቢኖራቸው ለሰው ነው። ራዶላባንያሳ ማስተዋል ቢኖራቸው፣ ቅባት ቢኖራችሁ የምትጠይቁት ነገር ምንድን ነው? ዛሬ የምትለምኑት ነገር ምንድን ነው? ከእግዚአብሔር ጋር ሆናችሁ ወደ እግዚአብሔር እየጸለያችሁበት ያለ ጉዳይ ምንድን ነው? ዛሬ ጌታ ምስክሬ ነው። ያ ነገር ተከፍቶ ወጥቷል። በኢየሱስም ተከፍቶ ወጥቷል። ለእግዚአብሔር ከሆነ፣ ሃሌሉያ፣ ለእግዚአብሔር ዓላማ ከሆነ፣ ራኮቫንያስ የብዙ ሰዎች መረብ እግዚአብሔር ምስክሬ ነው በበረከት ሲሞላ ያለው መረባችሁ ጸሎታችሁ ነው። በቃ እግዚአብሔር ሆይ በዚህ ውስጥ አድርግልኝ። መረብ ነው ማየው። ጌታ ምስክሬ ነው። ብዙ መረቦችን አያለሁ። በጣም ሰፊ የሆነ መረብ አያለሁ። ብዙ ሰዎች ዙሪያ ጥምጥም ሆነው እንደዚህ ዙሪያ ይዘው እየለመኑበት እግዚአብሔር በዚህ ጉዳይ ጣልቃ ግባ፣ በዚህ process ላይ ጣልቃ ግባ፣ በዚህ ጉዳይ ላይ እግዚአብሔር እጅ ጣልቃ ይግባ እያላችሁ የምትጸልዩ ሰዎች እግዚአብሔር ወይ መረቡን እንደዚህ፣ እግዚአብሔር ምስክሬ ነው፣ መረቡን እንደዚህ ዙሪያ ይዛችሁ የምትጸልዩ ሰዎች መረቦቻችሁ ላይ የእግዚአብሔር መልስ መጣ። መረቦቻችሁ ላይ የጥያቄያችሁ መልስ መጣ። ፈውስ ቢሆን፣ በረከት ቢሆን፣ ሰላም ቢሆን፣ ደስታ ቢሆን፣ እረ በጌታ በኢየሱስ ስም ዛሬ መረባችሁ በበረከት ሞላ፣ በኢየሱስ ስም ሞላ። አያችሁ፣ ጥቂት ደቂቃ ነው የምቆየው ከዚህ በኋላ። በጣም የሚገርም እኮ ነው። ከዛም ባለማቋረጥ ወደ እግዚአብሔር ጸለየች። ከዛ በኋላ ኤሊ በእግዚአብሔር ቤተ መቅደስ መቃን ላይ አጠገብ ቆሞ ያያታል። አሁን ይሄ ካህን ያያታል። ዝም ብሎ አፏ ነው የሚንቀሳቀሰው። አፏን ይመለከት ነበር። እሷ በልቧ ትጸልይ ነበር። ሐዘን አላት። አንዳንድ ሰው ደስተኛ አይደለም፣ በልቡ ላይ ሐዘን አለ። አንዳንድ ሰው ለቅሶ በልቡ ላይ አለ። ዝም ብሎ church የሚመጣ የሚያለቅስ ሰው አጋጥሞኛል። እኔ church መጥቶ በቃ ልቡ እያለቀሰ ፊቱ ግን እየሳቀ ደስተኛ ይመስላል። ልቡ እኮ እያለቀሰ ነው። ማሎ ታርዳን ያሳ እግዚአብሔር ልባችሁን ነፃ አወጣለሁ አለ። እግዚአብሔር ልባችሁን እቀይረዋለሁ አለ። አየህ፣ አሁን እሷ አፏን ዝም ብሎ ያያል። ይሄ ታላቅ ካህን ነው እንግዲህ፣ ይሄ እግዚአብሔር ነብይ ነው። እግዚአብሔር አላዲጋባንያስ ኧረ እግዚአብሔር ሊጎበኝ ነው። ዝም ብሎ ያያታል። በሩ መቃን ላይ ተቀምጦ ያያታል። ሐና ምን አይነት ጸሎት እንደምትጸልይ አፏ አይንቀሳቀስም፣ በልቧ ትጸልያለች። ከዛ በኋላ ድምጿ አይሰማም ነበር ይላል። ከዛም ኤሊ እንደዚህ አላት፣ ቀረብ አለና እንደዚህ አላት፣ ስካርሽ እንደ ሰከረች አድርጎ ቆጠራት ይላል። እርሱም የወይን ጠጅ የምትጠጪው እስከ መቼ ድረስ ነው? ስካርሽ የማይለቅሽ እስከ መቼ ድረስ ነው ብሎ ምን አደረጋት? ከሰሳት። ይኸው ተመልከት እንግዲህ እሷ በልቧ ትጸልያለች። ያለባት ጭንቀት አለ፣ ሐዘን አለ፣ ብዙ ነገር አለ የተሸከመችው። ራቶቫንያሳ እግዚአብሔር ፊት ነው ውርርዷ፣ እግዚአብሔር ፊት ነው ሙግቷ፣ ከእግዚአብሔር ጋር ነው ግንኙነቷ። ነገር ግን ካህኑ ያያታል። ካህኑ ሳያት ስካርሽ የማይለቅሽ የወይን ጠጅ የምትጠጪው እስከ መቼ ድረስ ነው? እስከ መቼ ድረስ ነው ብሎ ኮንናት። ከዛ በኋላ እንደዚህ አለች፣ ጌታዬ ሆይ ሰክሬ አይደለም፣ ጌታዬ ሆይ ክፉኛ በሐዘን የተመታው ሰው ነኝ፣ የተበደልኩ ሰው ነኝ። እኔ ልቤን በእግዚአብሔር ፊት ምን እያረኩ ነው? እያፈሰስኩ ነው። ጥግ ይዤ እየጸለይኩ ነው። ጌታ እግዚአብሔር እንዲጎበኘኝ እየጸለይኩ ነው አለች። ሰክረሻል አላት። የወይን ጠጅ ጠጥተሻል አላት። እንዴት ቤተ መቅደስ ውስጥ እንደዚህ አድርገሽ ትጸልያለሽ? እንዴት ትመጫለሽ አላት። ኮነናት። ዘጋዲ ጋሎባያና መጋንዶ ቬልዶና ሳካቦንያስ እስክታብዱ ድረስ የሰደቧችሁ ሰዎች፣ ሰክራችኋል እስከሚባል ድረስ የጸለያችሁ ሰዎች፣ እግዚአብሔር እንዲጎበኛችሁ ራሳችሁን አዋርዳችሁ እየጸለያችሁ ያላችሁ ሰዎች ጌታ እንደዚህ አለኝ፣ ጉብኝትን አመጣለሁ አለኝ፣ መልእክቴን አመጣለሁ አለኝ፣ ቃሌን አመጣለሁ አለኝ። አንድ ሰው ዛሬ በኢየሱስ ስም ካለበት ደዌ፣ ካለበት ጭንቀት፣ ካለበት ክፉኛ ሐዘን ዛሬ በጌታ በኢየሱስ ስም ወጣ፣ ወጣ በኢየሱስ ስም። ተመልከቱ እንግዲህ አይገርምም? በጣም የሚገርም ነው። ይሄ ታላቅ ካህን፣ ይሄ ታላቅ ነቢይ። ከዛ በኋላ በጣም የሚገርመኝ ነገር ካለሁበት ከባድ ጭንቀቴ እላቀቅ ዘንድ ከሐዘኔ የተነሳ ስለሆነ አገልጋይን እንደ ምናምንቴ አትቁጠር። በተሰበረ ልብ ላይ ሌላ ነገር መጨመር ቀላል ነው። ሰዎች ተሰብረው፣ ሰዎች የእግዚአብሔር ድምፅ ናፍቋቸው፣ ሰዎች የእግዚአብሔር ሐሳብና ፍቃድ ቤት በኩል ነው፣ አይናችን ታውሯል። ነገር ግን ሌላ ዱላ ሌላ ድብደባ፣ ሌላ ራዶቫኒያሳ። ሁሌ እግዚአብሔር መንፈስ እኮ እኔ የእግዚአብሔርን ሐሳብና ፍቃድ ዝም ሲልብኝ ጌታ ሆይ ወዴት ነው ያለኸው? እስቲ በቃ እስቲ በእኔ ሳይሆን እግዚአብሔር በሌላ መንገድ ሊናገር ይችላል። ይናገራል። ሌላ ዱላ ኤሊ መጣና ሌላ ዱላ ነው የሰጣት። ሌላ ዱላ፣ ሌላ ስብራት፣ ሌላ መከራ። እግዚአብሔር ግን እንደዚህ አለኝ፣ ራሳችሁን አዋርዳችሁ ከጸለያችሁበት ቀን ጀምሮ እግዚአብሔር ጸሎታችሁን ሰምቻለሁ አለ። ራሳችሁን ከእግዚአብሔር ሐሳብ ጋርና ከእግዚአብሔር መንገድ ጋር አስተካክላችሁ እየሄዳችሁ ያላችሁ ሰዎች እግዚአብሔር መንፈሳችሁን እግዚአብሔር ይነግራችኋል፣ ያወራችኋል፣ እግዚአብሔር ይናገራችኋል። በመንገዴ ነው ያለሁ፣ በትክክለኛው መንገዴ ውስጥ ነው ያለሁ፣ አልጠልህም፣ አልተውክም፣ የሄድክበት መንገድ ትክክል ነው እያላችሁ ሜኮቫኒያሳ ዱላ ለበዛባችሁ ሰዎች፣ መከራ ለበዛባችሁ ሰዎች፣ በሽታ ለበዛባችሁ ሰዎች ጌታ ኢየሱስ እንደዚህ ይለኛል፣ ከዚህ ነገራችሁ ውስጥ እኔ እግዚአብሔር አምላክ አወጣችኋለሁ፣ ከመከራችሁ ውስጥ አወጣችኋለሁ፣ ከስቃያችሁ ውስጥ አወጣችኋለሁ፣ ከሐዘን ውስጥ አወጣችኋለሁ ይላል ጌታ። ከዛ በኋላ ኤሊ አሁን የእግዚአብሔር መንፈስ መጣለት። ኤሊም እንደዚህ አለ፣ በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ይስጥሽ ሲል ምን አደረገላት ይላል? መለሰለት ይላል። Prophecy መጣ፣ ከእግዚአብሔር ኃይል መጣ። ምክንያቱም ይሄ prophecy መሆኑን የምታውቁት ከዛች ሰዓት ጀምሮ ሐና ምን አደረገች ይላል? ለቅሷ አቆመ ይላል። በላች፣ በረታች ይላል። አየህ፣ መልሶ እግዚአብሔር በማን አናገረ? በኤሊ አናገረ። በተሰደበችበት ካህን ራቶቫኒያሳ ሬጄኔ ሜክለበጄኒያ ዛሬ በጌታ በኢየሱስ ስም መከራችሁ ከእናንተ ላይ ተነሳ። ብስቁልናችሁ ከእናንተ ላይ ተነሳ። በጌታ በኢየሱስ ስም ሐዘናችሁ ከእናንተ ላይ ተጠረገ በኢየሱስ ስም። ከዛ በኋላ አገልጋይ በፊት ምንን ያገኝ? ሞገስን ያገኝ አለችና ምን አደረገች ይላል? ሄደች ይላል። መንገዷን ሄደች፣ ምግብ በላች። ከዚያ በኋላ በፊቷ ላይ ሐዘን ምን አላለም? አልታየም ይላል። እግዚአብሔር መከራዋን አነሳላት። እግዚአብሔር ስቃይዋን አነሳላት። እግዚአብሔር አምላክ ለጥያቄዋ እዛው በተሰደበችበት ካህን እዛው በተረገጠችበት በተመታችበት ዱላ በዛው አንደበት እግዚአብሔር የለመንሽውን ምን ይበልሽ ይስጥሽ ተባለች። አያችሁ፣ እግዚአብሔር እንደዚህ ያደርጋል። እግዚአብሔር እንደዚህ ይጎበኛል። እግዚአብሔር እንደዚህ አለ። ተሰርቶ ያለቀ ነገር ያካልዶናሳ ተዘጋጅቶ ያለቀ ነገር መንገዳችሁን ብቻ የምትሄዱበት ፍቃዴን የምትፈጽሙበት እግዚአብሔር መንገድ አዘጋጅቻለሁ አለ። ሕይወት አዘጋጅቻለሁ አለ። ቀጣይ ሳምንት የድል ቀን ነው። ቀጣይ ወራቶች የድል ወራቶች ናቸው። ቀጣይ ዓመታቶች እግዚአብሔር በእናንተ ሕይወት ላይ ታላላቅ ስራዎችን የሚሰራበት፣ ታላላቅ የእግዚአብሔር አጀንዳዎች የሚፈጸሙበት፣ በምድር ላይ፣ በቤተ ክርስቲያን፣ በቅዱሳን ላይ፣ በቤተ ክርስቲያናችሁ፣ በቤታችሁ፣ በቤተሰቦቻችሁ እግዚአብሔር ታላቅ ነገር የሚሰራበት ነው። እግዚአብሔር ታላቅ ስራ የሚሰራበት ነው። ተዘግቶ አያድርም አለኝ ጌታ። ተዘግቶ ነገራችሁ አያድርም አለኝ ጌታ። ይህን ቃል የሰማችሁ በእናንተ ሕይወት ላይ ተፈጸመ፣ በኢየሱስም ተፈጸመ። ከዛን ወደ ነበሩበት ቦታ ሄዱ፣ ቤታቸው ገቡ ይላል። ሕልቃና ከሚስቱ ጋር ተኛ። እግዚአብሔር ምን አደረጋት ይላል? አሰባት ይላል። እስቲ እግዚአብሔር ጎብኝቶኛል እያላችሁ ጻፉ እስቲ። 40 ምናምን ሰው ያለው እግዚአብሔር ጎብኝቶኛል፣ እግዚአብሔር አስቦኛል፣ እግዚአብሔር ታሪኬን ለውጦታል። እግዚአብሔር ከዚህ ቀን ጀምሮ ለቅሶዬን፣ ሐዘኔን ከላይ ላይ ከልቤ ከፊቴ ላይ አንስቶታል። ጭንቅላታችሁ ውስጥ በኢየሱስ ስም ቀስት የሚላክ፣ በአይምሯችሁ ውስጥ በኢየሱስ ስም የሚላክ የክፋት ሐሳብ፣ የጨለማ ሐሳብ በኢየሱስ ስም ዛሬ ተቆረጠ። ቺም እየጨርሳለሁ። ጸነሰች ይላል። የእርግዝናውም ወራት በተፈጸመ ጊዜ ወንድ ልጅን ወለድኩኝ አለች። ስሙንም ከእግዚአብሔር ለምኜዋለሁ ስትል ሳሙኤል አለችው። ሃሌሉያ! ዋጋ የተከፈለበት፣ የተጸለየበት፣ የተሰደበችበትን አገኘች። የተዋረደችበትን፣ የተበሳጨችበትን ከእግዚአብሔር ጋር ሆና፣ ከእግዚአብሔር ጋር አብራ፣ ከእግዚአብሔር ጋር አንድነት ቆማ እግዚአብሔር ዛሬ እንደዚህ ይላችኋል፣ ነገራችሁ ከተዋረደበት ቦታ ወጥቷል። ነገራችሁ ከተዘጋበት ነገር ውስጥ ወጥቷል፣ ወጥቷል። ወጥቷል። ነገራችሁ ከተያዘበት ነገር ውስጥ ወጥቷል። ከጨለመበት ነገር ውስጥ ወጥቷል። ከጠላት ሐሳብ ወጥቷል። እግዚአብሔር እንደዚህ አለ፣ ከፍቼዋለሁ አለኝ ጌታ፣ ከፍቼዋለሁ አለኝ። በኢየሱስ ስም ለጥያቄያችሁ ሁሉ መልስ ወጥቷል። ለጥያቄያችሁ ሁሉ የሚከፍት እጅ ወጥቷል። የሚከፍት የእግዚአብሔር ኃይል ወጥቷል። መልእክቴን ጨርሻለሁ። ማሎ ሶክሮ ዶሎቦ ጆኖሎቦ ጎንዶ ለተዘጉ ነገሮች በሙሉ ጸልያለሁ። በተለያየ ሁኔታ ውስጥ ያላችሁ፣ በተለያየ የታሰረ ነገር ውስጥ ያላችሁ በጣም ብዙ ሰዎችን አያለው። ጌታ ምስክሬ ነው። የተዘጋ ነገር፣ ነገር ግን ከየት እንደሆነ እንደተዘጋ የማታውቁ ሰዎች ዛሬ መልእክት ነው ለእናንተ። ነገራችሁ ተዘግቶ እናንተ እየታሻችሁ፣ ነገራችሁ ዘግይቶ እናንተ ግን በዛ ህይወት ውስጥ ያላችሁ ሰዎች ጌታ እንደዚህ አለኝ። አሁን ጸልይ ብሎኛል ጌታ። ቬና ካልዳንያሳ ምንም ሊሆን ይችላል። ስራ ሊሆን ይችላል። በር ሊሆን ይችላል። በረከት ሊሆን ይችላል። ትዳር ሊሆን ይችላል። ውጪ process ኦች ሊሆኑ ይችላሉ። ልጅ ሊሆን ይችላል። ጤንነት ሊሆን ይችላል። ተዘግቶ ያለባችሁ ሰዎች 5 5 ቁጥር ጻፉልኝ። ልጸልይ ነው። ቶሎ በሉ። ቬና ካልዳንያሳ የእግዚአብሔር ቃል በኃይል ወጥቷል። የእግዚአብሔር ቃል በኢየሱስ ስም ኮረብታችሁን እየዘለለ፣ ተራሮችን እየዘለለ፣ መከራችሁን እየዘለለ አርዳንያሳ ወደ እናንተ መጥቷል። የሚንበለበል ሰይፍ ያለው እግዚአብሔር እንደዚህ አለ፣ ነገራችሁን ከፊት ለፊት ቀድሜ ሰብረዋለሁ አለ። ነገራችሁን ከፊት ለፊት ቀድሜ እወጣበታለሁ፣ እቀድምበታለሁ አለ። ራዶላ ባጃና ላባጋን ተራዳ ላባያ እግዚአብሔር ምስክሬ ነው። 5 5 ቁጥር ጻፉልኝ፣ ቶሎ በሉ፣ እያየው ነው። በምንም ሁኔታ ውስጥ ይሆን፣ በምንም ነገር ውስጥ ሁኑ፣ የተዘጋባችሁ ነገር 1 ዓመት በሉት፣ 2 ዓመት በሉት፣ 3 ዓመት በሉት፣ 4 ዓመት በሉት፣ 10 ዓመት በሉት፣ እናንተ የረሳችሁት ሊሆን ይችላል። ዛሬ ጌታ እንደዚህ አለኝ፣ የተዘጉ ነገሮች ሁሉ ይከፈታሉ አለኝ። ቶሎ ቶሎ ጻፉልኝ። ሜላ ካታርዳንያስ ዣማሃዳላባጋን ተራዳላባያ ቬኖክል ሌሌቤጄኒያ አሁን የተዘጉ ነገሮች ይከፈታሉ። እያየው ነው። ለብዙዎቻችሁ ዛሬ በር ወጥቷል። በር ወጥቷል። በር ነው የወጣው። በር በር ነው የተከፈተው። በኢየሱስ ስም በር ነው የወጣው። ሃሌሉያ። ሁለት እህቶችን አያለሁ። በጣም ቢዝነስ ላይ ሆናችሁ የተጋጫችሁ፣ ቢዝነስ ላይ ተጋጭታችሁ ያላችሁ ሰዎች አያለሁ በእግዚአብሔር መንፈስ። ማልዶና ሳካርዳንያሳ ጌታ እንደዚህ አለኝ፣ እናንተ ሰዎች ነገራችሁ የተያዘው በእናንተ ጉዳይ ነው። ችግር አለ። እግዚአብሔር ንስሐ ግቡ፣ ተመለሱ። የእናንተን ጉዳይ እኔ ነኝ የምሰራው አለኝ ጌታ። ሁለት እህትማማቾች ናችሁ፣ ቢዝነስ ውስጥ ነው ያላችሁት። ቬኖ ካልዳንያሳ አንድ ቦታ ላይ ነው የምትሰሩት። ጌታ እንደዚህ አለኝ፣ ተመለሱ፣ የእናንተን ጉዳይ እኔ እግዚአብሔር አምላክ እፈታለሁ አለኝ። የእናንተን ጉዳይ እኔ እግዚአብሔር አምላክ እከፍታለሁ አለኝ። በረከታችሁ ይወጣል። አንድነት ስትፈጥሩ ቤተሰብ መካከል ላይ እንደዚህ ግጭት ነው ማየው። ጌታ ምስክሬ ነው። እነዚህን ነገሮች በሙሉ እግዚአብሔር አምላክ ብትስማሙ፣ እግዚአብሔር ወደ ሐሳቡ ብትመጡ፣ አጀንዳውን ብትፈጽሙ፣ እኔ ለእናንተ የምፈጽመው ታላላቅ በረከቶች አሉ ይለኛል ጌታ። በረከቶች አሉ አለኝ ጌታ። እናንተ 5 5 ቁጥር ላይ የጻፋችሁልኝ ሰዎች እጃችሁን ወደ screen ኑ ዘርጉ። ክብር ለኢየሱስ ይሁን። የዘላለም አምላክ እግዚአብሔር ሆይ፣ እንደተናገርከኝ እግዚአብሔር አምላኬ ሆይ፣ አሁን በእነዚህ ሰዎች ሕይወት ላይ የትኛውም የተዘጋባቸው ነገር፣ የትኛውም የተቆለፈ በር፣ የተቆለፈ የሕይወት በር፣ የጤንነት በር፣ የበረከት በር ዛሬ ምሽት በቃልህ ኃይል፣ ዛሬ በመንፈስህ ኃይል በኢየሱስ ስም የተከፈተ እንዲሆን እጸልያለሁ። የተከፈተ እንዲሆን እጸልያለሁ። የትዳር በር፣ የስራ በር በጌታ በኢየሱስ ስም ከዚህ ምሽት ጀምሮ፣ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም አሁን ተከፈተ። በኢየሱስ ስም ተከፈተ። በኢየሱስ ስም ለበረከት በሩ ሲከፈት በረከት ነው ማየው። በሩ ሲከፈት ደስታ ነው ማየው። በሩ ሲከፈት በኢየሱስ ስም ምስጋና ነው ማየው። ጌታ እንደዚህ አለኝ፣ ለምስጋና ይሄንን በር ከፍቻለሁ አለኝ። ራቶርዳንያሳ ለብዙዎች የስራ በር ሲከፈታ ያለሁ፣ ለብዙዎች የስራ በር ሲከፈታ ያለሁ፣ ለብዙዎች የስራ ምንጭ ሲፈልቃ ያለሁ፣ ለብዙዎች የጀመሩት የጻፉት ቢዝነስ፣ የጻፉት ፕሮጀክት እግዚአብሔር እንደዚህ አለኝ እንቅስቃሴ ሲጀምራ ያለሁ፣ document ኣችሁ ላይ ማተብ ሲመታ፣ መዝገባችሁ ላይ ማተብ ሲመታ ያለሁ ጌታ እንደዚህ አለኝ፣ ከዚህ ሰዓት ጀምሮ ነገራችሁን ከፍቼዋለሁ አለኝ። ልጀምር አልጀምር፣ ቬና ካልዳንያሳ ልጀምር አልጀምር ይሆናል የእግዚአብሔር ፍቃድ ነው ለምትሉ ሰዎች ጌታ እንደዚህ አለኝ፣ በምክንያት ነው ወደዚህ page ያመጣችሁ። ይህንን ቪዲዮና ይህንን ቃል እንድትሰሙ እግዚአብሔር የፈለገበት ዓላማ አለው። ጌታ እንደዚህ አለኝ፣ በጠላት የተዘጋ ነገር፣ በክፉ ሰዎች የተዘጋ ነገር በሙሉ እኔ ከፍቼዋለሁ አለኝ ጌታ። ከፍቼዋለሁ አለኝ ጌታ። ከፍቼዋለሁ አለኝ ጌታ። ማልዳንያስ ሳካርዳንያስ ቬይ ተከፈተ በኢየሱስ። እንደ ኢያሪኮ በር አይደለም። ዙሪያው አጥሩ ሲፈርሳ ያለው፣ ዙሪያው አጥሩ ሲፈርሳ ያለው። እግዚአብሔር ለኢያሱ መጣና እንደዚህ አለው፣ አትፍራ አይዞ ካለው በኋላ ይህንን ኢያሪኮንም ታላቅ ሕዝቧንም በእጅ አሳልፌ ምን አደርጋለሁ ሰጥቻለሁ አለው። በብዙ ሰዎች እጅ ላይ መልስ ሲገባ ያለው፣ በብዙ ሰዎች እጅ ላይ የእግዚአብሔር ኃይል ሲገባ ያለው፣ የእግዚአብሔር ጸጋ ሲገባ ያለው፣ የእግዚአብሔር በረከት ሲገባ ያለው። ተከፈተ፣ ተከፈተ፣ ተከፈተ። አሜን ሃሌሉያ። ጌታ ከፍቼዋለሁ አለኝ። ለብዙዎቻችሁ በር ተከፍቷል። ለብዙዎቻችሁ የበረከት በር ይኸውላችሁ እየሰራችሁ ጌታ እንደዚህ አለኝ፣ እየሰራችሁ በረከት የሌለው፣ እየሰራችሁ save ማድረግ ያልቻላችሁ፣ እየሰራችሁ ጌታ እንደዚህ አለኝ፣ ሬላ ባዴራማ ካልዶንያሳ እንደዚህ እየሰለበ ያለ መንፈስ አለ አለኝ ጌታ። ሰላቢ የሆነ spirit አለ አለኝ ጌታ። ሰርታችሁ እጃችሁ ላይ የማይበረክት፣ ሰርታችሁ ጓዳችሁ ውስጥ የማይበረክት በሉት፣ ምግብ በሉት፣ ገንዘብ በሉት፣ የቤት አስቤዛ በሉት። ጌታ እንደዚህ አለኝ፣ ይሄንን መንፈስ መትቼዋለሁ አለኝ። ልምታው ባካችሁ እናንተ ሰዎች ሰርታችሁ እስቲ በረከት እጃችሁ ላይ የሌለ፣ ቤታችሁ ውስጥ፣ ጓዳችሁ ውስጥ፣ ስራችሁ ውስጥ በረከት የሌለ፣ ብር ዝም ብሎ የሚበተን በቃ አለ አይደለ? ከእጃችሁ የሚሰልብ መንፈስ፣ ከእጃችሁ የሚበላ መንፈስ ልጸልይ። እናንተ ሰዎች ካላችሁ 3 3 ቁጥር ጻፉልኝ ቶሎ በሉ። ከዛ በኋላ ለአንድ ጸሎት ጸልያለሁ። ከዛ በኋላ ዋትስአፕ ላይ ነው በግል የምጸልይላችሁ። ክብር ለኢየሱስ ይሁን። ሃሌሉያ ራላባጃና ላባሳ። እናንተ ሰዎች ሰርታችሁ በረከት የሌላችሁ ሰዎች፣ ሰርታችሁ ቤት በኩል ነገራችሁ collapse እንደሚያደርግ አታውቁትም። ነገር ግን ከእጁ ተበትኖ ታገኙታላችሁ። ከእጃችሁ ተበትኖ ታገኙታላችሁ። እናንተ 3 3 ቁጥር ጻፉልኝ ቶሎ በሉ። ሃሌሉያ። ቶሎ በሉ። 3 3 ቁጥር። Yes ማሎሳ ፕራዲካ ቮኒያስ እያየው ነው። ጌታ ኢየሱስ ዘመናችሁን ይባርክ። ሬኮላስታርዴና ካላቫጃና ማካርዳኒያሳ ሬለበጀኒያ። እሺ ጸልያለሁ። አፖርዶኒዮሳ የእግዚአብሔር መንፈስ በኃይል እያለፈ ነው። ሰርታችሁ በረከት የሌላችሁ፣ ሰርታችሁ ከእጃችሁ ላይ እየተበላ ያለ ነገር፣ ሰርታችሁ ለሆስፒታል፣ ሰርታችሁ ለማይሆን ነገር፣ ሰርታችሁ በቃ እናንተን ለሚጠቅም ነገር እጃችሁ ላይ ዛሬ በረከት ይሆናል። ከእጃችሁ ላይ መርገም ይሰበራል። አሁን በጌታ በኢየሱስ ስም ማሎሳካርዳንያ ሴክላቫጃናሳ የቀባይ ለዚህ ነው ቬኖ ካልዳንያሳ ይሄንን መርገም እሰብራለሁ አለኝ ጌታ። ይሄንን መርገም ከእናንተ ላይ በኢየሱስ ስም እሰብራለሁ አለኝ ጌታ። ፓርዳንያሳ ላጃና ሞለቤቦስ ቬሎ ባባባባያ ሬጎስታርዲካቮኒያሳ በዘር ውስጥ ያለ መርገም የተሰበረ ይሁን። በዘር ውስጥ ያለ መርገም የተሰበረ ይሁን። ጸልዩ ከኔ ጋር አሁን በኢየሱስ ስም እጆቻችሁን ወደ screen ኑ አድርጉ። ከእጆቻችሁ ላይ አሁን መርገም ይሰበራል። ከእጆቻችሁ ላይ መርገም ይሰበራል። ባኪ ኤሎፋና ሳካርዳንያ ሴለበጄኒያ በዘር ውስጥ ያለ መርገም ነው ይለኛል። በዘር ውስጥ ያለ ጨለማ ነው ይለኛል። ሰላቢ ነው ይለኛል ጌታ። ይሄንን መንፈስ አሁን እመታዋለሁ። አሁን በጌታ በኢየሱስ ስም ይሄ ቀለበት ከእጃችሁ ላይ አሁን ወለቀ። እዚህ ላይ ያለ የተሰራ ነገር ዛሬ ሲወልቃ ያለው ይሄ መርገም ነው። ዛሬ በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም። Yes መርገም ይኸውላችሁ ጌታ እንደዚህ አለ። እዚህ ጋር ነው የተሰራው ስራ፣ እዚህ ጋር ነው ያሰሩት፣ እዚህ ጋር አስረው ነው። ይሄ ምንድን ነው? አንጓ ነው የሚባለው። እግዚአብሔር ይሄንን መንፈስ ከእጃችሁ ላይ መትቻለሁ አለ። እንደዚህ አስረው ነው የሰሩት፣ አስረው ነው የጠነቆሉት። ጌታ እንደዚህ አለኝ፣ ይሄንን መርገም ሰብሬዋለሁ አለኝ። ይሄ መርገም ተሰበረ አለኝ። ቀለበት አድርጎ ነው የደገሙት የሰሩት፣ በዘር ውስጥ ነው ያለው። ይሄ መንፈስ ዛሬ ምሽት ተሰበረ በኢየሱስ ስም። በስውር የሰሩት በአደባባይ ዛሬ ምሽት ተሰበረ በኢየሱስ ስም ተሰበረ። እስቲ አሁን መርገም ከእጆቼ ላይ ተሰበረ በሉት። መርገም ከዚህ በእጆቼ ላይ፣ ከቀኝ እጃችሁ ላይ ተሰበረ፣ ከግራ እጃችሁ ላይ ተሰበረ፣ ከቤተሰቦቻችሁ ላይ ተሰበረ በኢየሱስ ስም። ሃሌሉያ ተሰብሯል። ከዚህ ቀን ጀምሮ መከናወን ሆነ። ከዚህ ቀን ጀምሮ ኃይል አለፈ። ከዚህ ቀን ጀምሮ የእግዚአብሔር ጸጋ አለፈ።
ከዚህ ቀን ጀምሮ የእግዚአብሔር ፕሮግራም አለፈ። በተለያየ ህመም ውስጥ ያላችሁ ሰዎች ቺን ጸሎት ጸልዬ ጨርሳለሁ። ከዛ በኋላ ለሁላችሁም እጸልያለሁ። በጣም special ነው። ከዚህ ቃል ባለፈ በእኔ ህይወት ላይ ልትጸልይልኝ ይገባል። ዋትሳፕ ላይ ትደውሉልኛላችሁ። በዛ ጸልያለሁ። ጌታ መንፈስ ቅዱስ የተባረከ ይሁን። ህመም ውስጥ ያላችሁ ሰዎች yes፣ እሺ፣ yes ተሰብሯል። Yes፣ ከእጆቻችሁ ላይ ተሰብሯል። መርገም ነው፣ የተሰራ መርገም ነው። ተሰብሯል። እግዚአብሔር ተሰብሯል አለኝ ጌታ። ተሰብሯል፣ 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 ተሰብሯል። ሃሌሉያ። እናንተ በተለያየ ህመም ውስጥ ቤተሰብም ይታመም እኔ ችግር የለብኝም። ቤተሰብም ይታመም እግዚአብሔር አልፎ እንደ ሰደድ እሳት ነው እግዚአብሔር አምላክ የሚሰራው። አምናለሁ። ለቤተሰቦቻችሁ እመኑ። ልክ ያ መቶ አለቃ እዛ አስተኝቶ ለመጣው ለአስር አለቃው ወይም ደግሞ አብሮት ለሚሰራ ሰው ጌታ ኢየሱስ ክርስቶስ ጋር ሄደና አመነ። በቤቴ ጣራ ፊት በቤቴ ጣራ ልትገባ አይገባህም፣ ቃል ብቻ ተናገር አለው። እኔ ቃል ነው የምናገረው። እግዚአብሔር ምስክሬ ነው። ይሄ ቃል የእግዚአብሔር ቃል ነው። በእናንተ ቤተሰብና በእናንተ የዘር ሐረግ ውስጥ ያለ የትኛውን በሽተኛ ነፃ ይወጣል። የትኛው እግዚአብሔር በዚህ ዓመት ለምስጋና ያቆመኝ ብዙ ነገር አለ። በሽታን ከቤቴ ላይ ጠርጎ ራዶ ካርዳኒያሳ ካላቫኒያሳ ጸሎት ኃይል አለሁ። በሰዎች አቅም የማይቻለውን፣ በሐኪሞች አቅምና ልብ የማይቻለውን፣ እውቀት የማይቻለውን የእኔ የእግዚአብሔር መንፈስ ግን ይሰራል። ሃሌሉያ። የእኔ የእግዚአብሔር ኃይል ግን ይሰራል፣ አልፎ ይሰራል። ሃሌሉያ። ክብር ለኢየሱስ ይሁን። ቬኖስ ታርዳ ካቮኒያሳ እናንተ ሰዎች ካላችሁ አንዳንድ ቁጥር ጻፉልኝ። በተለያየ በሽታ ውስጥ ያላችሁ ቶሎ በሉ። ማሎስቶርዲ ካቮኒያስ ቶሎ ቶሎ ጻፉልኝ። ሃለ ኢየሱስ ማላዳና ማካል ዳንያሳ ካርዳንያሴ ፕራዲካ ላቫኒያሳ ቬኖ ጃና ማካል ዳንያሴ ፕሬደለበጀኒያ ኦ ማሎ ዶኖሞ ክሎቦ ጆኖ ሎቦ ጎንቶሮዶሎቦሲያ ብቻውን ታምር የሚያደርግ እስራትን የሚፈታ እንቆቅልሽ የሚፈታ ኢየሱስ የኛ ጌታ በደረቁ አጥንቶች ሥጋ ለሌላቸው ይተናገር አለኝ አንቀሳቅሳቸው። በርዝል የምልለት የእግዚአብሔር አፉ ነኝ። በደረቅ ምድር ላይ ትንቢት አናገረኝ አናገረኝ አናገረኝ። ሞት እንቅልፍ ይሆናል ምን ይሳነዋል? ለደረቁ አጥንቶች ሥጋ ለሌላቸው ይተናገር አለኝ አንቀሳቅሳቸው። ብርዝል የምልለት የእግዚአብሔር አፉ ነኝ። በደረቅ ምድር ላይ ትንቢት አናገረኝ አናገረኝ አናገረኝ። ሞት እንቅልፍ ይሆናል ምን ይሳነዋል? የሚሳነው ነገር የሌለ አሁን በጻፉ ሰዎች ላይ እግዚአብሔር በሕመም ውስጥ ያሉ ሰዎች ላይ እግዚአብሔር ከወገብ በላይ ከወገብ በታች በተለያየ የህመም ውስጥ ያሉ በተለያየ የህመም ደረጃ ውስጥ ያሉ በጌታ በኢየሱስ ስም ነፃ እንዲወጡ ጸልያለሁ። ደምህ ጉልበት አለው። ስምህ ጉልበት አለው፣ ኃይል አለው። በጌታ በኢየሱስ ስም ነፃ ይወጡ ዘንድ በኢየሱስ ስም እጸልያለሁ። በአጥንቶቻቸው ውስጥ፣ በስጋቸው ውስጥ፣ በልባቸው ውስጥ እግዚአብሔር በመላ ሰውነታቸው ውስጥ ያንተ የስምህ ጉልበት እንዲያልፍ ጸልያለሁ። እግዚአብሔር ሆይ የስምህ ጉልበት እንዲያልፍ ጸልያለሁ። መከራ፣ ብስቁልና እግዚአብሔር ከበሽታው የተነሳ ቆይ please ባካችሁ አትደውሉልኝ። ቆይ ከመከራው የተነሳ ከችግር የተነሳ ከብስቁልና የተነሳ ከበሽተኝነት እግዚአብሔር ሆይ የተነሳ ተስፋ የቆረጡ ሞትን እየጠበቁ ያሉ ከዚህ ምሽት ጀምሮ ከዚህ ሰዓት ጀምሮ በሽታቸው የተነቀለ ይሆን። በሽታቸው የተነቀለ ይሆን። መርገማቸው የተነሳ ይሆን። ሳያውቁት የተያዙበት ሳያውቁት ይሄ መርገም የተሰበረ ይሆን። ራላባጃና ለበጋ ተራዳለባያ ከዚች ምሽት ጀምሮ የትኛውም በሽታ፣ የትኛውም ብስቁልና፣ የትኛውም የእግዚአብሔር ያልሆነ ነገር ሁሉ ከሰውነታችሁ ላይ ተነቅሎ እንዲወጣ ጸልያለሁ። ተነቅሎ እንዲወጣ ጸልያለሁ። Yes.
Yes፣ ለአንዳንዶች የምር እግዚአብሔር ኃይል እያሳለፈ ነው። እግዚአብሔር ምስክሬ ነው። ለዘመናት ስትንከራተቱበት የነበረውን፣ ለዘመናት መፍትሄ አታችሁ ተስፋ የቆረጣችሁበት፣ ላቦንያሳ ካርዳንያሳ፣ ጌታ እንደዚህ አለኝ፣ ይሄንን መርገም ሰብሬያለሁ አለኝ። ይሄንን መርገም ሰብሬዋለሁ አለኝ ጌታ። ሰብሬዋለሁ አለኝ ጌታ። ማሎስ ታርዲካፎንያሳ ይኸውላችሁ ከብዙ አትክልቶች ላይ ገለባ እንደሚወልቅ፣ ብዙ ዛፎች ላይ ልጣጭ እንደሚወልቅ፣ ይኸው ከሰውነታችሁ ላይ ልጣጭ እየወለቀ ነው። እናንተ በበሽታ ውስጥ ያላችሁ ሰዎች ለረጅም ወር የምቸገርበት ብዙ ነገር ነበር። እኔ እግዚአብሔር ግን ነፃ አወጣኝ። እግዚአብሔር እኔ ራሴ የምቸገርበት ብዙ ነገር ነበረ። ጌታ ግን ነፃ አወጣኝ። እግዚአብሔር ምስክሬ ነው። ጌታ ነፃ ሳወጣችሁ አያለሁ። ለማንም ያልተናገራችሁት፣ ለማንም ያላወራችሁት ሚስጥር፣ እናንተ ብቻችሁን ሄዳችሁ ታክማችሁ የሰማችሁትን ነገር እግዚአብሔር በዚህ ምሽት እግዚአብሔር ገለባውን ሲመታው አያለሁ። ልጣጩን ሲያወልቀው አያለሁ። ኃይሉን ከእናንተ ላይ ሲያወልቅ፣ ከሰውነታችሁ ላይ ሲያወልቅ እግዚአብሔር ምስክሬ ነው አያለሁ። እንደዚህ ሲላጥ አያለሁ። እንደዚህ ሲወርቅና ሲራገፍ አያለሁ። የተጣበቀና እላችሁ ላይ የተጠመጠመ ነገር እግዚአብሔር ሲያወልቅ አያለሁ። ብዙም አናወራቸው ነገሮች አሉ። በእግዚአብሔር መንፈስ በእግዚአብሔር ፊት ሆነን የምንጸልይባቸው ብዙ አሉብን፣ የራሳችን ችግር። እግዚአብሔር ምስክሬ ነው። እግዚአብሔር ግን ሲመጣ አንድ ጊዜ ነው ከላይ ላይ ፈወሰው። አንድ ጊዜ ፈወሰ። ከእኔ ብቻ እንዳይመስል ከቤተሰቦቼ ላይም ጭምር ነው። እግዚአብሔር ጠርጎ ወስዶታል። እግዚአብሔር ጠርጎ ወስዶታል። ከእኔ ላይ ተጠረገ በሉ እስቲ። ተጠረገ በኢየሱስ ስም። ተጠረገ በሽታ፣ ተጠረገ ብስቁልና። ሃሌሉያ! ጌታ ኢየሱስ አመሰግንሃለሁ። ፈውሳቸው የጸና ይሁን። በጌታ በኢየሱስ ስም ፈውሳቸው የጸና ይሁን። ብስቁልና፣ መከራ፣ የትኛውም ሐዘንና የትኛውም የጠላት ሐሳብ ሁሉ ከሕይወታችሁ ላይ በኢየሱስ ስም ተነቅሏል። ከዘመናችሁ ላይ ተጠርጎ ወርቋል። ጌታ መንፈስ ቅዱስ ሆይ ተባረክ። እግዚአብሔር ብዙዎችን ሲጎበኛ ያለሁ ማሎስ ሳካርዳንያስ ሴፍራሃዲጋላቫጃና ማካንታርዳሪያስ እግዚአብሔር ከትቢያ ከአፈር ላይ በቃ ልትሞቱ ጫፍ በደረሳችሁበት ጉዳይ ላይ መልሶ እግዚአብሔር አለምልሞ ሲያስነሳችሁ፣ መልሶ ውበት ሲሰጣችሁ፣ መልሶ መልክ ሲሰጣችሁ፣ መልሶ እግዚአብሔር አምላክ መንፈሱን በእናንተ ላይ ሲያፈስ አያለሁ። ድጋሜ እግዚአብሔር እያሰባችሁ፣ ድጋሜ እግዚአብሔር እየጎበኛችሁ አያለሁ። ለብዙዎቻችሁ ጉብኝት ሲመጣ አያለሁ። ለብዙዎቻችሁ የእግዚአብሔር ጸጋ ሲያልፍ አያለሁ። ጌታ መንፈስ ቅዱስ ሆይ እጅግ አድርጌ አመሰግንሃለሁ። ይህንን ስላደረግክ አከብርሃለሁ። በተለያየ ጭንቀት ውስጥ ያሉ ሁሉ እግዚአብሔር መንፈስ ቅዱስ ሆይ ነፃ ስለወጡ፣ ስላገኘሃቸው፣ ስለጎበኘሃቸው እግዚአብሔር ሆይ ተመላላሽ ከሆነ እግዚአብሔር ማልዲ ካሎቫኒያሳ ሕክምና ላይ ነው እየተመላለስክ የምትሄደው። እግዚአብሔር አንድ ጊዜ ከውስጥ ላይ ይጠርገዋል። ዳግም ላትመለስበት፣ ዳግም ርዕስ ላይሆንባችሁ፣ ዳግም በኢየሱስ ስም ለእናንተ ሕይወት ርዕስ ላይሆንባችሁ፣ ጸሎታችሁ ላይ ርዕስ ላይሆን እግዚአብሔር ጠርጎ አውጥቶታል። እግዚአብሔር ጠርጎ አውጥቶታል። እግዚአብሔር ጠርጎ አውጥቶታል። ከሰውነታችሁ ላይ ተጠርጎ ወጥቷል። ዳግም በእንደዚህ አይነት ጉዳይ አትሰቃዩም። እግዚአብሔር ጎበኘኝ ትሉኛላችሁ። እግዚአብሔር አሰበኝ ትሉኛላችሁ። መልእክት ትጽፉልኛላችሁ። እግዚአብሔር ባድራሻችሁ መጥቷል። ሃሌሉያ። አንድ ጥሪ አደርጋለሁ። ከዚህ በኋላ መጸለይ አልችልም፣ ምክንያቱም በጣም ደክሞኛል። እግዚአብሔር የተባረከ ይሁን። በዋትስአፕ ነው የምጸልየው። ጌታ ኢየሱስ የተባረከ ይሁን። እግዚአብሔርን ሐሳብና ፍቃድ ለእናንተ የምገልጥበት ከጥቂት ደቂቃዎች በኋላ በዋትስአፕ ይሆናል። እግዚአብሔር መልካም ነው። Real የሆነ የእግዚአብሔር ጸጋ አልፏል። Tangible የሆነ የሚታይ ነገር እግዚአብሔር በእናንተ ሕይወት ላይ ትልቅ ስራን ሰርቷል። በተለያየ ዓለም ላይ ያላችሁ ሁላችሁን እግዚአብሔር ጎብኝቷችኋል። እስቲ ተዘግቶ ቢሆንም ተሰርቶ ያለቀ ነገር አለ እያላችሁ ጻፉ። እስቲ ተሰርቶ ያለቀ ነገር እቀበላለሁ፣ ተሰርቶ ያለቀ ነገር ወደ ህይወቴ ይመጣል እያላችሁ ጻፉ። ዛሬ የተነጋገርነው፣ ዛሬ የተካፈልነው እግዚአብሔር መንፈስ ቅዱስ ያካፈለን በዚህ ቃል ነው። አሁን የገባችሁ ሁሉ በዚህ መንፈስ ተባረኩ። ማልዶናሳ ካርዳኒያስ ክላቫጃና ማሃዲጋሎቫኒያሳ እግዚአብሔር ስለ ምድሬ ስለ ኢትዮጵያ ጸልያለሁ። ስለ ኤርትራ ምድር ጸልያለሁ። እግዚአብሔር ታላቅነት ይገለጥ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ነፍሰ ገዳይ የሆነ መንፈስ ሕዝብን እያስጨነቀ ያለ፣ ቅዱሳንን እያስጨነቀ ያለ፣ እግዚአብሔር ሆይ ከተለያየ ሀገር ተቀምጦ የሚሰራ ነፍሰ ገዳይ መንፈስ በኢየሱስ ስም የታረደ ይሁን። በኢየሱስ ስም የታረደ ይሁን። የሕዝብን ልብ ወደ ጦርነት የሚነዳ፣ የሕዝብን ልብ ወደ ሞት የሚነዳ መንፈስ፣ ወደ መቃብር የሚነዳ በኢየሱስ ስም ኃይሉ የተመታ ይሁን። አዎ፣ አብዝታችሁ ለኢትዮጵያ ለኤርትራ ጸልዩ። ጌታ ኢየሱስ ክርስቶስ ኃይሉን መጥቶታል። ዳግም በእንደዚህ አይነት ህይወት ውስጥ፣ ዳግም በእንደዚህ አይነት ነገር ውስጥ አንያዝም። እኛ ለጦርነት ሳይሆን የእግዚአብሔርን ክብር የምንገልጥበት ዘመን መጥቶልናል። የእግዚአብሔርን ሐሳብና ፍቃድ በየትኛውም ዓለም በየትኛውም መንገድ የምንገልጥበት ዘመን መጥቶልናል። ጦርነት በቃን፣ ሐዘን በቃን፣ ማልቀስ በቃ፣ የእናቶች ሐዘን ይብቃ። በጌታ በኢየሱስ ስም ይሄ መንፈስ ተመቷል። ይሄ መንፈስ ተመቷል። ካቻምናም አምናም በእንደዚህ አይነት ጸሎት እግዚአብሔር መጥቶታል። እግዚአብሔር ሆይ አመሰግንሃለሁ። አንድ ጥሪ አደርጋለሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ሰዎች፣ ድንገት የመጣችሁ እግዚአብሔር ይባርካችሁ። ድንገት ወደዚህ ፕሮግራም የመጣችሁ፣ ድንገት በዚህ ፕሮግራም ላይ የተሳተፋችሁ ሰዎች ከእናንተ ጋር መጸለይ እፈልጋለሁ። መጽሐፍ ስናገር እንደዚህ ይላል፣ የመዳን ቀን አሁን ነው ይላል። እኔ መንገድም ሕይወትም እውነትም እኔ ነኝ አለ። ከእኔ በስተቀር ወደ አብ መግቢያ መንገድ የለም። ሰው ለስጋው ፈውስ ያገኛል፣ ለጤንነቱ ፈውስ ያገኛል፣ ለቢዝነሱ ፈውስ ያገኛል፣ ለትዳሩ ፈውስ ያገኛል። የዘላለም ሕይወት መገኛው ለነፍሱ ፈውስ ማግኘት የሚችለው መንገዱ ኢየሱስ ክርስቶስ ብቻ ነው። ይሄ እውነተኛና ትክክለኛ የሆነ ነገር ነው። በአጋጣሚ ባገኛችሁት አጋጣሚ ይህንን ነገር መናገር አለባችሁ። ስለዚህ እናንተ ሰዎች ካላችሁ ሁለት ሁለት ቁጥር ጻፉልኝ፣ ከእናንተ ጋር እጸልያለሁ። እግዚአብሔር አምላክ ይረዳቸዋል። ይህንን የምትሰሙትን ድምፅ፣ ይህንን የምትሰሙትን የወንጌል የምስራች እንድትቀበሉና ወደ ህይወታችሁ ወደ ራሳችሁ እንድታመጡ ፈልጋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ካላችሁ ሁለት ሁለት ቁጥር ጻፉልኝ። ምናልባት 5 ሰከንድ ጠብቃችኋለሁ። ጌታ ኢየሱስ ይባርካችሁ። እናንተን እየጠበቅኩኝ በዚህ አገልግሎት ላይ ዘር መዝራት እፈልጋለሁ። የእግዚአብሔር ሐሳብና ፍቃድ በአገልግሎት ቀጥል፣ በርታ የምትሉ ሰዎች ደግሞ እግዚአብሔር አምላክ ይባርካችሁ። ዘርን መዝራት የምትፈልጉ ዋትስአፕ ላይ ጻፉልኝ። ተጠቀምበት፣ ወንጌልን አገልግልበት፣ እግዚአብሔርን ሐሳብና ፍቃድ አገልግልበት። በመስጠት ውስጥ የሚገኘው በረከት ይድረሰኝ እኔም የምትሉ ሰዎች ዋትስአፕ ላይ ጻፉልኝ። ጌታ ኢየሱስ ይባርካችሁ። ሌላ ምንም አጀንዳ የለኝም። እኔ ወንጌል ሰባኪ ነኝ። እኔ እግዚአብሔር አገልጋይ ነኝ። እግዚአብሔር አምላክ ለጠራኝ ነገር የምሮጥ ሰው ነኝ። ከዛ በተረፈ ግን ምንም ሌላ አጀንዳ የለኝም። እግዚአብሔር ይባርካችሁ። በእንደዚህ አይነት ልብ ያላችሁ፣ እንደዚህ አይነት አመለካከት ያላችሁ ሰዎች ዝሩ። እግዚአብሔር አምላክ ዘመናችሁን ይባርክ። ጥሪ ያደረግኩላችሁ ሰዎች ካላችሁ ሁለት ሁለት ቁጥር ጻፉልኝ። ጌታ ኢየሱስ ዘመናችሁን ይባርክ። እሺ፣ ጸልያለሁ፣ ጸልያለሁ። ከጥቂት ደቂቃዎች በኋላ ደውሉልኝ፣ ጸልያለሁ። እሺ፣ ከእናንተ ጋር ምናልባት ይህ ቪዲዮ save ከሆነ በኋላ የምታዩኝ ሰዎች ስላላችሁ ከእናንተ ጋር ንስሐ እገባለሁ። እናንተ የምታዩ በጌታ ያልሆናችሁ ነገር ግን ልባችሁን ጌታ የነካ ከእኔ ጋር ኪዳን ግቡ። ጌታ ኢየሱስ ክርስቶስ ሆይ እጅግ አድርጌ አመሰግንሃለሁ። ሕይወቴን ዘመኔ ሁሉ ስለተቀበልከኝ አመሰግንሃለሁ። አሁን ሰይጣንን፣ ዓለምን፣ ኃጢአትን እክዳለሁ። እግዚአብሔር አምላኬ ሆይ በልጅ በኢየሱስ ክርስቶስ አምናለሁ። ስለተቀበልከኝ እንደገናም ደግሞ ስሜንም በሕይወት መዝገብ ላይ ስለጻፍክልኝ አመሰግንሃለሁ። አሜን። ይችን ብቻ ኪዳን ብትገቡ ጌታ መንፈስ ቅዱስ በልባችሁ ያወራቸዋል። ሁለንተናዊ በሆነ ጉብኝት እግዚአብሔር መንፈስ ይጎበኛቸዋል። ከእናንተ የሚፈለገው እነዚህን ሶስት ነገሮች እንደ ካዳችሁ መናገር ብቻ ነው። ከእግዚአብሔር ልጅ ጋር እንደተባበራችሁ መናገር ብቻ ነው። ጌታ ኢየሱስ አብዝቶ ይባርካችሁ። በዚህ ያላችሁ ሁላችሁንም ይህንን page follow አድርጉ። ሁልጊዜ ዘውትር ማክሰኞና ሐሙስ እገባለሁ። የእግዚአብሔርን ቃል አብረን እንከፋፈላለን። የእግዚአብሔር ሐሳብና ፍቃድ ደግሞ ሲገለጥ ቀንበር ይሰበራል፣ ጨለማ ይመታል፣ ሞት ይገለበጣል፣ አዋጅ ሁሉ ይፈርሳል። እግዚአብሔር ዛሬ የተዘጉ ነገሮችን ሁሉ እንደከፈተ በሌላም በእግዚአብሔር ቃል ደግሞ እግዚአብሔር ያጽናናናል። ጌታ ኢየሱስ አብዝቶ ይባርካችሁ። ብዙ ሰዎችን አያለው። በዚህ ያላችሁ ሁላችሁንም ሻሎም ማለት ፈልጋለሁ። ጌታ ኢየሱስ ይባርካችሁ። አሜን። ተባረኩ።